ጥሩ። ምን ትላለህ? ስለ ክርስቶስ ስቅለት እያወራን ነበር።
አልተሰቀለም ነው የምትለው?
ለምንድን ነው የመጣው ክርስቶስ ወደዚህ ምድር?
ለሰው ልጅ ኃጢአት።
ሊሰቀል።
ለሰው ልጅ ኃጢአት ዋጋ ሊከፍል።
እኮ ሊሰቀል ተሰቅሎ ነው አይደል ዋጋ የሚከፍለው?
ዋጋው ደግሞ ስቅለት ነው።
እኮ። ስለዚህ በአጭር ቋንቋ ክርስቶስ ወደዚህ ምድር የመጣው ሊሰቀል ነው ነው።
አዎ።
ታዲያ ሊሰቀል ከመጣ ለምንድን ነው እንዳይሰቀል ጸሎት የሚያደርገው?
ምን ብሎ ጸሎት አደረገ?
ማቴዎስ ወንጌል ምዕራፍ 26 ቁጥር 38 ጀምሮ ስንመለከት Okay፣ ከቁጥር 38 ጀምሮ ስንመለከት ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻልህ ይህችን ጽዋ ከእኔ ትለፍ አለ ይልሃል። ማን? ኢየሱስ ክርስቶስ። የትኛውን ጽዋ ገብቶሃል? አውቀኸዋል? የስቅለትን ጽዋ እንደሆነ ገብቶሃል?
የመከራን ጽዋ።
እኮ ስቅለትም ማለት ነው።
አዎ።
ያ ስለዚህ
አለፈ አለፈ። ታዲያ አለፈ።
ምኑ?
ጽዋው አለፈ ወይ?
ጥያቄ እኮ እዚህ ጋር ነው። አለፈ አላለፈ እሱ ሁለተኛው step ነው። ጸሎቱ ተቀባይነት አገኘ ወይስ አላገኘ እሱ ሁለተኛው step ነው። የኔ ጥያቄ እዚህ ጋር ነው። ሲጀመር ለምን ጸሎት ያደርጋል ነው። እንዳይሰቀል ለምን ጸሎት ያደርጋል? እቺ ጽዋ ከኔ ትለፍ እያለ ለምን ጸሎት ያደርጋል? ሊሰቀል ከመጣ ነው የኔ ጥያቄ። አለፈ አላለፈ እሱ ሌላ ጉዳይ ነው። አገኘኸኝ? ስለዚህ ሊሰቀል መጣ ካልኩ ለምንድን ነው እንዳይሰቀል ጸሎት የሚያደርገው ነው ጥያቄ።
አግኝቻለሁ። ልክ ነህ። የመከራውን ታላቅነትና የመከራውን ኃያልነት እያሳየ ነው ለሰው ልጅ የሚከፍለው ዋጋ ምን ያክል ትልቅ እንደሆነ ለሰው ልጅ እያሳየ ነው፣ እየገለጠ ነው። ጽዋ ማለት እሱ ሊያልፍበት ያለበት መከራ እጅግ በጣም ግዙፍ እንደሆነ እያሳየ ነው።
ጭራሽ አይገናኝም። ጭራሽ የምትለው ነገር አይገናኝም ከዚህ ሀሳብ ጋር።
ለአንተ ነው ያልተገናኘው እኮ።
አሁን አንተ እኮ እያልከኝ ያለ ወንድሜ ኢየሱስ ክርስቶስ እንዳይሰቀል ፈጣሪ ስቅለት እንዲያነሳለት ሰዎች እንዳይሰቅሉት ወደ ፈጣሪ ሲማጸን የስቅለትን ትልቅነት እያሳየ ነው አልከኝ። እንዴት ብሎ እንዳይሰቀል እኮ ነው ጸሎት የሚያደርገው?
እንዴት መሰለክ፣ አንድ ሰው ልገልህ ነው ልትሞት ነው ብሎ ስነግርክ ለምንድን ነው የሚገለኝ ብለህ ትጠይቃለህ። በምንድን ለምን ይገለኛል ስትል ለዚህ ለዚህ ጉዳይ ይልሃል። ታዲያ እኔ ምን አጥፍቼ ነው እዚህ ጉዳይ ውስጥ የለሁም እኮ ልትል ትችላለህ።
እሺ።
ሰውየው ግን አንተ እንድትሞት ይፈልጋል።
እሺ።
ምንም ባላደረግከው ነገር፣ ምንም በሌለህበት ነገር፣
እሺ።
ምንም ባላደረግኩበት ነገር ከሚሞት ትልና ሰውየውን ትማጸነዋለህ። ሰውኛ መማፀኛ ማለት ነው። አንተ የምትማጸነው ሰውየውን ሰው ስለሆንክ።
እሺ።
ኢየሱስ ገና ሳይሰቀል ገና ሳይሞት የሚሞትበትን ማንነቱን ተመለከተ። ስመለከት እጅግ በጣም ከባድ ነው። ይሄ ጽዋ እጅግ በጣም ትልቅ ነው፣ ለሰው የሚከፈል ዋጋ። ስለዚህ አባት ወይ ከኔ ትለፍ በምለው ከአባቱ አባቱን ተማጸነ። አባቱ ደግሞ ምን ሆነበት ይላል? ጨከነበት ይላል። ከዛ ለሞት እንኳን የታዘዘ ሆነ ይላል።
እኮ አሁን በአጭር ቋንቋ ቆይ ቆይ፣ እንደ ሰውኛ እናውራ please። እኔ አሁን ሰዎች ሊገሉኝ ቢከቡኝ እነዚህ ሰዎች እንዳይገሉኝ ወደ ፈጣሪ ጸሎት ባረግ ምን የሚል ጸሎት? እባክህ ጌታ ሆይ፣ ፈጣሪ ሆይ፣ እኒህ ሰዎች ሊገሉኝ ነውና እባክህ ከዚህ መገደል አድነኝ okay ብዬ ወደ ፈጣሪ ጸሎት ባረግ ዓላማዬ ምንድን ነው? በህይወት እንድኖር ነው አይደለም? እንድተርፍ ነው። ፈጣሪ እንዲያድነኝ ነው።
ይሄ ነው የምንግባባው፣ በዚህ መልኩ ነው። ይሄ በሰውኛ ቋንቋ ማለት ይሄ ነው። Okay፣ ይሄንን ወደ እንዲህ ብዬ ጸሎት ሳደርግ ዓላማዬ ምንድን ነው?
ትክክል ነው።
ፈጣሪ እንዲያድነኝ፣ okay፣ ከሞት እንዲያድነኝ፣ አለቀ። ክርስቶስም እንደዚሁ፣ okay፣ ከስቅለት እንዲድን ወደ ፈጣሪው ጸሎት ሲያደርግ ምንድን ነው ዓላማው? እንዳይሰቀል እንዲተርፍ እኮ ነው። በህይወት እንዲኖር ነው። ሌላ ምን ዓላማ አለው ታዲያ?
No.
አንተ ምንድነው ያልከኝ ያለኸው? የስቅለቱን ትልቅነት ሊያሳይ ነው። አሁን እኔ ወደ ፈጣሪ ሰዎች ከበውኛል፣ ሊገሉኝ ነው፣ እባክህ አድነኝ፣ okay፣ ከዚህ ሞት አድነኝ ስል በዚህ ጸሎት ላይ እንዴት ነው የእነሱን ትልቅነት ማሳየው?
No, no. ይኸውልህ ይኸውልህ እኔ ቢፈቅድ እኮ ነው ያለው። እሱ ፈቅደዋል። አንተ ግን ብትፈቅድ ነው የምለው። አባት ሆይ ብትፈቅድ፣ ፍቃዲ ቢሆን ከኔ ይለፍ፣ ግን ካልሆነስ?
ትክክል።
ካልሆነስ?
እኔ ጥያቄ ኢየሱስ ክርስቶስ ሊሰቀል ከሆነ የመጣው ለምንድን ነው ላለመሰቀል ጸሎት የሚያደርገው ነው እኮ ነው ጥያቄ። እንዴ፣ እኔ እኮ አሁን ጥያቄ ምንድን ነው? ለምንድን ነው ክርስቶስ አለመሰቀልን የመረጠው ነው እኮ። ሊሰቀል ከመጣ ለምንድን ነው አለመሰቀልን የመረጠው?
አይ መጀመሪያ ይኸውልህ
አድነኝ እያለ ተነስታችሁ ትጉ፣ ጸሎት አድርጉ እያለ።
አለመሰቀልን ሳይሆን ተሰቅለዋል ወይ ነው ያልከኝ እኮ መጀመሪያ አይደል? ክርስቶስ ተሰቅለዋል ወይ አልከኝ።
አይደለም።
አይደለም።
እሱ አይደለም point ኣችን፣ እሱ አይደለም።
ስል አይ አሁን ደግሞ አለመሰቀሉን ለምን ጸለየ አልከኝ። ተመልሰ ወሰማ እየሰማሁኝ ነበር።
እሺ ቀጥል።
ለምን አለመሰቀል ፈለገ አይደል አልከኝ?
ጥያቄ ሄደዋል። ሊሰቀል ከመጣ አንተ እንዳልከኝ የመጣበት ዓላማ ለመሰቀል ከሆነ ለምንድን ነው አለመሰቀልን የመረጠው? ለምንድን ነው ጸሎት የሚያደርገው እንዳይሰቀል?
እንዳይሰቀል ጸለየ፣ ግን አባቱ ፈቀደ።
ለምን ጸለየ? ለምንድን ነው የጸለየው? ክርስቶስ ሊሰቀል መጣ ካልከኝ እንዴት ይቃወማል መሰቀሉን?
ለምን ጸለየ? ልሰቀል ከመጣ እንዴት ይቃወማል?
አዎ፣ ሊሰቀል ከመጣ አንተ እንዳልከኝ እንዴ አንተ እንዳልከኝ አሁን እኮ የመጣበት ዓላማ ሊሰቀል ከሆነ خلاص ሂዶ መሰቀል እኮ ነው፣ አለቀ። ሲሰቅሉት እጅ ሰጥቶ መሰቀል ነው እንጂ እንዳይሰቀል ወደ ፈጣሪው እንዴት ይጸልያል?
ልክ ነህ።
እኮ ሲጸልይም በፊቱ ተደፍቶ ነው የሚጸልየው። ማቴዎስ ወንጌል ምዕራፍ 26 ቁጥር 38 ላይ ማለት ነው። በዙሪያው ያሉት ደቀ መዛሙርቶችም እንዲጸልዩ ከተኙበት ይቀሰቅሳቸዋል። እንዳይሰቀል ማለት ነው። የመሰቀል ጽዋ ከሱ እንድታልፍ ሐዋርያቶችም ጠንክረው እንዲጸልዩ ያዛቸዋል። የክርስቶስ ስቅለት ክርስቶስ እንዳይሰቀል ወደ ፈጣሪው መጸለዩ ጸሎቱ ተመላሽነት አለው ብላችሁ ታስባላችሁ? ክርስቶስ እቺ ጽዋ እንድታልፍለት እንዳይሰቀል ወደ ፈጣሪው ሲጸልይ ጸሎቱ ከእግዚአብሔር ዘንድ ተቀባይነት የማይኖረው ይመስላችኋል? ተቀባይነት የማይኖረው ይመስላችኋል? ዮሐንስ ወንጌል ምዕራፍ 11 ከቁጥር 41 ጀምሮ ተመልከቱ መጽሐፍ ቅዱስን። አልዓዛርን በሚቀሰቅስበት ሰዓት ምንድን ነው የተናገረው? ታስታውሳላችሁ? ምንድን ነው ክርስቶስ የተናገረው አልዓዛርን በሚቀሰቅስበት ሰዓት? ሁልጊዜ እንደምሰማኝ አወቅኩ፣ ስለሰማኝ አመሰግናለሁ አለ። ቀጥሎ ምን አለ? ሁልጊዜ ጸሎቴ እንደምሰማኝ አወቅኩ አለ ኢየሱስ። ሁልጊዜ ጸሎቴን እንደምሰማኝ አወቅኩ አለ። ስለዚህ እቺ የክርስቶስ ንግግር እውነት ከሆነች እንዳይሰቀል፣ okay፣ ከስቅለት እንዲድን ወደ እግዚአብሔር ጸሎት ሲያደርግ ሰምቶታል ማለት ነው። ለምን? ሁልጊዜ እንደምሰማኝ አወቅኩ ስላለ ዮሐንስ ወንጌል ምዕራፍ 11 ከቁጥር 41 ጀምሮ ስንመለከት ማለት ነው። ታዲያ እግዚአብሔር ጸሎቱን ፈጣሪ ጸሎቱን ሰምቶ እንደዛ ተጨንቆ ሌሊት ከእንቅልፍ ተነስቶ እንደዛ ተጨንቆ ከስቅለት እንዲድን ወደ ፈጣሪው ጸሎት ሲያደርግ ፈጣሪው ሰምቶ የማይቀበለው ይመስላችኋል? ጸሎቱን ይቀበለዋል። ተቀብሎታልም አድኖታልም። በል ረፈዐሁ ላሁ ኢለይህ።
ወደ እኔ ከፍ አደረኩት እንዳለው አላህ ከፍ አደረግኩት አለ ወደ እኔ። ወማ ቀተሉህ ወማ ሰለቡህ፣ አልገደሉትምም አልሰቀሉትምም ብሎ መስክሯል አላህ ስለ ክርስቶስ ማለት ነው። Okay፣ ይሄ ነው እውነታው ማለት ነው። ክርስቶስ እንዳልተሰቀለ ሌላው የምናረጋግጥበት ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ ያለችውን ሐሳብ ገብታችሁ ተመልከቱ። በጣም ግልጽና ግልጽ ነው። ክርስቶስ እንዳልተሰቀለ ግልጽ በሆነ ቋንቋ ይናገራል። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ በቃ ግልጽ ፍንትው አድርጎ ማለት ነው። ጭራሽ እንደማይይዙት። ምን ትያለሽ በክርስቶስ ስቅለት ላይ?
እንዴ፣ እንደተሰቀለ ሞቶ እንደተነሳ እኮ መቃብሩ ይናገራል ባዶ እንደሆነ።
ማን ነው እንደሱ ብሎ የነገረሽ?
መጽሐፍ ቅዱስ።
እኮ መጽሐፍ ቅዱስ ላይ ማን? መጽሐፍ ቅዱስ ላይ እኮ ብዙ ተናጋሪዎች አሉ። ዮሐንስ አለ፣ ሉቃስ አለ፣ ማርቆስ አለ፣ ጳውሎስ አለ።
ወንጌላት በሙሉ ይናገራሉ።
እኮ ለምሳሌ አንዱን አምጪልኝ እስኪ። ለምሳሌ ማለት ነው። ለምን መሰለሽ አሁን ወንጌል ላይ ስንመለከት ማን እንደጻፉ የማይታወቁ መጽሐፎች አሉ። Okay። ስለዚህ ማን እንደጻፋቸው የማይታወቁ መጽሐፎች ከሆኑ ከነዛ መጽሐፍ ላይ ብታመጭልኝ እንዴት ነው እንደ ማስረጃ የምንቀበለውስ?
አሁን አንተ ራሱ እኮ የጠቀስከው መጽሐፍ ቅዱስ ክፍል ማቴዎስ ወንጌል ራሱ ይናገራል እኮ።
ምን ብሎ ነው የሚናገረው?
በመጀመሪያ ጌታ ኢየሱስ ወደዚህ ምድር ሲመጣ ፍጹም አምላክ ሆኖ እንደመጣ ታምናለህ አይደል?
አይ፣ ወንድ ልጅ ነው። ፍጹም አምላክ ሳይሆን ወንድ ልጅ ነው።
ወንድም ሆነ ብቻ ሰው ነው።
አዎ፣ ሰው ነው እኮ፣ እኔ መስሎኝ እኮ ነው የምልሽ።
አዎ፣ ሰው ሆኖ እኔና ያንተን ባህሪ ሊካፈል ሊጋራ ፍጹም ሰው ሆኖ እንደመጣ ይናገራል። ፍጹም አምላክም ነው፣ ፍጹም ሰው ግን እዛ ጋ አሁን የተናገርከው የመጽሐፍ ቅዱስ ክፍል ፍጹም የሰውነት ባህሪ ስለሆነ ወደ ጭንቅ ወደ ሞት ከፊት ለፊት ሞት እንዳለ ስላወቅ የምትጨነቀውን ዛሬ እኔ እናንተ ሞት የሚያስፈራንን ባህሪ የሚገልጽበት መንገድ ነው ያ መንገድ እንጂ እሱ ፍጹም አምላክ ነው። ግን እዛ በዛ ስፍራ ላይ ሞት ከፊት ለፊቱ እንዳለ ፍጹም ሰው ስለሆነ የፍጹም የሰውን ባህሪ ነው በቃ ከፊት ለፊቱ ሞት እንዳለ ስላወቀ ያ የተጨንቆ የገለጠበት ምክንያት ነው እንጂ እግዚአብሔር እኮ አዎን ይሰማል፣ ጸሎቱን ይሰማላል።
እሺ፣ ስምሽ ማን ልበል ግን በመጀመሪያ እስኪ ዝም ብዬ እንትን እንዳልክ።
ስሜ ያው እዛ ላይ ያለውን እኮ ነው።
እሺ ያድናል፣ ችግር የለም። እሺ ያድናል፣ አዳምጪ። አንቺ አሁን ለምሳሌ ሁለት ሰዎች ከኋላሽ ሊገሉሽ መጡ ለምሳሌ ማለት ነው እና ከሞት እንድትድኚ ወይ ደግሞ እነዛ ሰዎች አንቺን ሊገሉሽ መጥተዋል፣ ከእነሱ እንድትተርፊ ወደ እግዚአብሔር ጸሎት ብታቀርቢ፣ እባክህ ከዚህ ጥቃት እነሱ ሊገሉኝ መጥተዋሉና አድነኝ ብለሽ ወደ እግዚአብሔር ጸሎት ብታረጊ፣ በዚህ ጸሎትሽ አላማሽ on target አላማሽ ምንድን ነው? የአንቺ አላማ ይህን ጸሎት ወደ እግዚአብሔር ስታቀርቢ አላማሽ ምንድን ነው? ምን ፈልገሽ ነው ከእግዚአብሔር?
አላማ ልክ ነው። እንደዛ እንዳይሆን እግዚአብሔር ለዓላማው ማለት ነው በልጁ ላይ እንደጨከነ የምታይበት ስፍራ ነው።
የአንቺን መልሽልኝ።
ምን ይላል መሰለህ መጽሐፍ ቅዱስ?
አሁን ተይው፣ ስለ ክርስቶስ ተይው። ቆይ ቆይ ቆይ፣ የኔ እናት ቆይ ቆይ ቆይ
ልክ ነው፣ ልክ ነህ። እየጸለየ ያለው ወደ እግዚአብሔር ስለሆነ እግዚአብሔር ደግሞ በትንቢት ውስጥ ምን ይላል መሰለ? እግዚአብሔር አንድ ልጁን አሳልፎ እስኪሰጥ ዓለምን እንዲሁ ወደደ ይላል።
አንዴ አንዴ
አንድ ልጁን አሳልፎ እስኪሰጥ
ያዢው አንዴ ቆይ፣ በጉልበት አይሆንም፣ ስብከት በጉልበት አይሆንም። ቆይ አንዴ ያዢው please።
አይደለም፣ ጉልበት አይደለም፣ real የሆነውን ነገር እንድታቅ ስለፈለግኩ ነው።
ስብከት በጉልበት አይሆንም። ቆይ ቆይ እባክሽ፣ ምላሴ ላይ በመቆም ስብከት አይሆንም። እባክሽ ቆይ አንዴ ያዢው፣ እንመጣለን ወደ እሱም ችግር የለም። አሁን መጽሐፍ ቅዱስ ላይ አትግቢ። አሁን ምሳሌ ነው የምትመልሽልኝ፣ ያቀረብኩልሽ ምሳሌ መልሽልኝ። አሁን እንደነገርኩሽ ወደ እግዚአብሔር ይህን ጸሎት ብታቀርቢ አንቺ ከእግዚአብሔር ምን ፈልገሽ ነው ይህን ጸሎት ያቀረብሽው?
እውነት ነው፣ እርዳታ ነው። ልክ ነህ እኮ ያልክበት ሀሳብ
ምን አይነት እርዳታ? ከሞት ከነዛ ሽፍታዎች ጥቃት ወይ ደግሞ ከሞት እንድትድኝ ነው አይደለም ወደ እግዚአብሔር ጸሎት ያቀረብሽው?
እውነት ነው። ይሄ ለእኔና ለአንተ ማለት ነው።
ታዲያ ኢየሱስ ክርስቶስ ሊሰቅሉትና ሊገሉት በመጡ ሰዓት አዳሩን በፊቱ ተደፍቶ ወደ እግዚአብሔር እችን ጽዋ ከኔ አንሳልኝ፣ የስቅለትን ጽዋ ከኔ አንሳልኝ ብሎ ሲጸልይ ምንድን ነው ዓላማው? ግልጽ ነው።
ልክ ነህ። አሁን እኮ እንዳልከውም ሽፍታ እኔ ጋር መጥቶ ማለት ነው እንድሞት የእግዚአብሔር ፈቃድ ከሆነ ከሽፍቶች እኮ ላልድን እችላለሁ አይደል እንዴ?
መዳን አለመዳን ሌላ ጉዳይ ነው። አሁን እኔ ጥያቄ
እርዳታ ፈልጌ ከጸለይኩ ጸልያለሁ።
እንዴት ኢየሱስ ክርስቶስ ይሄን ይፈልጋል ነው? ሊሰቀል እኮ ነው የመጣው ዓላማው እ?
ቢፈልግ ኖሮ እኮ ልክ ነህ እኮ። እኔ እኮ እዛ ጋር ያልኩ ነገር ምንድን ነው? እሱ መፈለግ ሳይሆን ይሄ የሰውኛ ባህሪ ተጨንቆ ሞት ከፊት ለፊቱ ስላለ የጸለየበት ስፍራ ነው እንጂ ከእሱ ጋር የነበሩ እኮ ደቀ መዛሙርቶቹ እሱን
መጨነቅም አንቺም ተጨንቀሽ እኮ ነው ጸሎት የምታቀርቢው። እኔ አሁን እኮ ስለ ሁኔታሽ እኮ አይደለም ጥያቄ።
ስለ ጸለይኩ እኮ አይመለስልኝም።
ይኸውልሽ ተጨንቆ ጸሎትማ ማድረግ አንቺም ተጨንቀሽ እኮ ነው ጸሎት ያደረግሽ ወደ እግዚአብሔር እንድትድኝ። እሱ አይደለም አሁን ሁኔታሽን ሳይሆን ጥያቄ።
እኮ ላልድን እኮ እችላለሁ። ስለ ጸለይኩ ድናለሁ እንዴ?
እሺ ለምንድን ነው ጸሎት ያደረገው? እሺ ለምንድን ነው ጸሎት ያደረገው? ንገሪኝ። ዓላማው ምንድን ነው?
የጸለየው እዛ ጋር ከፊት ለፊቱ ሞት ስላለ ተጨንቆ ነው። በቃ ይሄ እዚህ ጋር የጭንቀትን የሰውን ባህሪ የሚገልጽበት መንገድ ነው እንጂ እኔ እኮ እንዳልከውም አንተ የሰጠኸኝ ምሳሌ ማለት ነው።
ለምንድን ነው ጸሎት ያደረገው? ስለጨነቀው?
አዎ፣ ለእኔና ለአንተ ሲል አዝኗል፣ ተጨንቋል።
ከእግዚአብሔር ምን ፈልጎ ከእግዚአብሔር ምን ፈልጎ ነው ይህን ጸሎት ወደ እግዚአብሔር ይህን ጸሎት ያቀረበው? ምን ፈልጎ ነው ከእግዚአብሔር?
ይኸውልህ እዚህ ጋር አንተ እንዳመጣኸው ምሳሌ እኮ ሽፍቶች ወደ እኔ ሲመጡ እኔ ልጸልይ እችላለሁ፣ ኧረ ከነኚህ ሽፍቶች አድነኝ ብዬ። ግን እዛ ጋር እንድሞት የእግዚአብሔር ፈቃድ ከሆነ ላያድነኝ ይችላል። ስለዚህ ክርስቶስ ወደ ምድር ሲመጣ እንዲሞት ስለታቀደ አላዳነውም።
እሱ ሌላ ጉዳይ ነው። ይኸውልሽ የኔ ጥያቄ እኮ መዳንሽና አለመዳንሽ ላይ እኮ አይደለም። እኔ እዛ ጋር አልደረስኩኝም። ይኸውልሽ መዳን አለመዳን ሌላ ጉዳይ ነው።
ያመጣኸው ምሳሌ እኮ ነው። አንተ ያመጣኸው ምሳሌ ነው።
አሁን ይኸውልሽ አሁን እሱ ትክክል ነሽ ያቀረብኩ፣ ግን አሁን ይኸውልሽ እኔ አሁን ያመጣው ምሳሌ አሁን አንቺ እንዳልሽው ሁለተኛው step አላነሳሁኝም። አሁን የኔ ጥያቄ ኢየሱስ ወደ እግዚአብሔር ላለመሰቀል ፈልጎ ይህችን ጽዋ ከኔ ያንሳልኝ ሲል ከእግዚአብሔር ምን አይነት እርዳታ ፈልጎ ነው? እችን ብቻ መልሽልኝ። የላ አንቺ እውነተኛ ሴት ከሆንሽ ይህንን መልሽልኝ።
እንዲያበረታው እንዲያድነው ከዛ ከሞት እንዲያድነው ሳይሆን
ምን አይነት እርዳታ ፈልጎ ነው? እ እ
ይኸውልህ ከዛ ከሞት እንዲያድነው ሳይሆን ምንድን ነው የሚለው? ተመልሶ እኮ ደቀ መዛሙርቱን ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸው ነበር።
ቁጭ አድርጊልኝ። በቃ ይኸውልሽ ምን ፈልጎ ነው የሚለውን ካወቅሽው ቁጭ አድርጊልኝ። ይሄንን ፈልጎ ነው በይ።
እንዴ
ወደ እግዚአብሔር ምን አይነት እርዳታ ፈልጎ ነው ኢየሱስ ክርስቶስ ያንን ጸሎት
እንዲያበረታው እንዲያበረታው እንጂ ከሞት እንዲያመልጥ አይደለም።
እንዲያበረታው እንዲያበረታው።
እንዲያበረታው። አዎ ይኸውልህ አይደለም አይደለም። ይሄ ሁሉ እኮ አንተ አሁን አልተሰቀለም ለማለት ነው ያችን ጥቅስ የጠቀስከው። ጌታ ኢየሱስ እኮ ደቀ መዛሙርቶቹ እሱ ሊያዝ ሲመጣ እኮ አይደለም ሊይዙ ሲመጡ እኮ ማለት ነው ከእሱ ጋር የነበሩት እኮ ጆሮውን ቆርጦታል።
በጣም ትቀልጃለሽ። በጣም ትቀልጃለሽ። በጣም ትቀልጃለሽ።
በዛን ሰዓት እኮ በእጁ ዳሶ ፈውሶታል እኮ። ይሄንን ለምን አትናገርም አንተ?
በጣም ተጫዋች ነሽ። በጣም ትቀልጃለሽ። የምር።
መጫወት አይደለም። Real ኡ ግን ኢየሱስ ክርስቶስ ተሰቅሏል፣ ሞቷል። ስለ እኔና ስለ አንተ ሞትን አሸንፏል፣ አሸንፎ ተነስቷል።
እሺ፣ ስንት ሰዓት ተሰቀለ? ስንት ሰዓት ተሰቀለ?
አንተ አልተሰቀለም ለማለት ነው።
ይሄው ክርስቶስ ነው እኮ ያለው፣ እኔ አይደለሁም።
እንዴ ተሰቀላ ስለ የተጸለየ ሁሉ እኮ መልስ አይመጣም አይደል እንዴ?
ላምጣልሽ ማስረጃ?
እግዚአብሔር እንደውም እኮ ፊቱን አዞረበት ነው የሚለው።
እሺ፣ ጸሎቱን ተይው፣ ጸሎትን ተይው።
እንደውም እኮ
ጭራሽ እንደማይሰቅሉት እንደማያገኙት ሳይሰቅሉት ወደ እግዚአብሔር እንደሚያደርግ ተናግሯል ኢየሱስ።
የት ነው የተናገረ?
ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ ግቢና ተመልከች።
ምን አለ?
ግቢና ተመልከች። ነገርኩሽ እኮ፣ ያለውንማ ነገርኩሽ እኮ፣ ነገርኩሽ እኮ።
አይደለም እንደውም ጌታ ኢየሱስን ማለት ነው ለምን ታውከኝ ሁሉ ብሎታል እኮ። የተተወው ለምንድን ነው? የተጸለየ ሁሉ መልስ አይመጣም።
ይኸው ማስረጃ አቀረብኩኝ እኮ መጽሐፍ ቅዱስ አትቀበልም።
ዓላማው የሰው ልጆችን እግዚአብሔር በሱ በኩል ሊያድን ስለፈለገ እንደውም ፊቱን አዞረበት ይላል እኮ።
ስለዚህ መጽሐፍ ቅዱስ አትቀበልም። መጽሐፍ ቅዱስን አትቀበልም ማለት ነው። አይ፣ እኔ እንግዲህ ተናግሬያለሁ። ምዕራፍና ቁጥር ብዬ ተናግሬያለሁ።
ለማንኛውም ማለት ነው ተሰቅሏል። ጌታ ኢየሱስ ተሰቅሏል፣ ተሰቅሏል።
እሺ፣ ስንት ሰዓት ተሰቀለች? መልሽልኝ። ስንት ሰዓት ተሰቀለ?
አንተ አልተሰቀለም አድርጓል ለማለት ነው።
ስንት ሰዓት?
ያ ሁሉ እንትን ግን ተሰቅሏል፣ ሞቷል፣ ሞትን አሸንፎ ተነስቷል።
ስንት ሰዓት?
እ?
ስንት ሰዓት?
እንደውም እኮ እንዳልከው እኮ እግዚአብሔር አብ ይላል ፊቱን አዞረበት ይላል።
ስንት ሰዓት የተሰቀለ?
ያ ማለት ምንድን ነው?
ክርስቶስ ተሰቅሏል።
የተናገረው ይፈጸም ዘንድ ነው።
የራስሽን አታውሪ እባክሽ፣ የራስሽን አታውሪ። እዚህ ጋር እንድንግባባ ነው የገባሽው እንጂ ከመስመር ወጥተሽ የራስሽን ልታወሪ አይደለም። Okay፣ የራስሽን ልታወሪ ከሆነ ቤትሽን ከፍተሽ ማውራት ትችላለሽ። እዚህ ጋር እኔ ጋር ግን ስትገቢ ልትማማሪ ነው፣ ልንጠያየቅ ነው የምትገቢው እንጂ የራስሽን ብቻ ማውራት የለብሽም። ስለዚህ ክርስቶስ ተሰቅሏል ብላለች፣ ሰምታችኋል። ክርስቶስ ተሰቅሏል ብላለች። እሺ መጽሐፍ ቅዱስ ታነቢልኛለሽ?
በደንብ
ልጠቁምሽ
ተሰቅሏል።
እኮ መጽሐፍ ቅዱስ ታነቢልኛለሽ? ልጠቁምሽ?
ተሰቅሎ ሞቶ ሞትን አሸንፎ ተነስቷል።
አረ ሸጊቱ ከኔ ጋር አውሪ please፣ ከኔ ጋር እንዴ መልሽልኝ ጥያቄ።
መጽሐፍ ቅዱስ ልጠቁምሽ ታነቢልኛለሽ እያልኩሽ ነው። ሌላ ወሬ አታውሪ። የእኔን ጥያቄ መልሽልኝ።
እሺ ንገረኝ።
በጣም ጥሩ። እኔ እኮ የእግዚአብሔርን ቃል እንደዚህ መፍጨርጨር ጉድ እኮ ነው።
አልተሰቀለም የሚል ቦታ አለ?
እሺ።
አልተሰቀለም።
ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ያለችዋን ቃል አንብቢልኝ።
እ? ማርቆስ ወንጌል
ምዕራፍ 15 ቁጥር 25።
ምን ይላል? እስኪ።
አንብቢው፣ ግቢና አንብቢው። ወይ ደግሞ እኔ app ኡን ልክፈትልሽ፣ መጽሐፉ ሊያቆይሽ ስለሚችል እኔ ልክፈትልሽ፣ application ኑ አለኝ።
ክፈት። እሺ።
እሺ፣ ካሜራ ላዙር፣ ተከታተሉኝ። እሺ፣ ይኸው ተከታተኝ። መጽሐፉን አሁን ታዩና እኔን ተከታተኝ። ይኸው ማርቆስ ወንጌል ተመልከቺ። ይኸው ማርቆስ ወንጌል ምዕራፍ 15 ላስጠጋው። ምዕራፍ 15 ቁጥር 25፣ ቁጥር 25 ምን እስኪ ቁጥር 25 አንብቢልኝ። ምን ይላል? ይሄ ቁጥር 25 ይታያል።
በሰቀሉትም ጊዜ 3 ሰዓት
አንብቢው።
3 ሰዓት ነበረ።
ክርስቶስን በሚሰቅሉበት ሰዓት ስንት ሰዓት ነበር?
3 7 3 ሰዓት ነበር።
ስንት ነው ክርስቶስ? ስለዚህ ክርስቶስ የተሰቀለው 3 ሰዓት ነው ማለት ነው።
እሺ።
በጣም ጥሩ። እሺ ሳይሆን ተስማማን አይደለ? ክርስቶስ የተሰቀለው 3 ሰዓት ነው ማለት ነው።
እንደሰቀሉት ነው የሚናገረው አይደል እንዴ?
እኮ 3 ሰዓት።
አዎ ይሁን 3 ሰዓት።
በጣም ጥሩ።
ዋናው መሰቀሉ ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 19 ደግሞ እንምጣ፣ ቁጥር 14። እሺ፣ እስከ ቁጥር 14 ነው እኔ ላንብበው፣ ተመልከቱ፣ ተከታተሉኝ። እዛ ጋር 3 ሰዓት ነው የሚለው ማርቆስ፣ እዚህ ጋር ደግሞ 6 ሰዓት እንደተሰቀለ ይናገራል። ተመልከቱ። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበር። 6 ሰዓት አካባቢ ነው እንግዲህ፣ 6 ሰዓት የሚያህል ነበር ጊዜው ማለት ነው። አይሁድም እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮሁ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። እንቀጥል። ስለዚህ በዚያን ጊዜ፣ በየትኛው ጊዜ? ይኸው በዚያን ጊዜ አለሽ። በየትኛው? በ6 ሰዓት ማለት ነው። ከላይ 6 ሰዓት ስላለ ጊዜው ስንት ሰዓት ነው? 6 ሰዓት ብሏል። በዚያን ጊዜ አለሽ። በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ተመልከቺ፣ 6 ሰዓት ላይ ማለት ነው። ከዛስ ኢየሱስንም ይዘውት ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ የራስ ቅል ስፍራ ወደሚሉት ወጣ። በዚያን ሰቀሉት። ጊዜው ስንት ሰዓት ነበር? 6 ሰዓት። ማርቆስ ስንት ሰዓት አለ? 3 ሰዓት። አስማሚልኝ። ክርስቶስ የተሰቀለው ስንት ሰዓት ነው? 6 ሰዓት ነው? 3 ሰዓት ነው?
ዋናው መሰቀሉ እኮ ነው። እዚህ ጋር እኮ ምንም ሆነ ማርቆስም ይበል ወማቴዎስም ይበል አሁን እዚህ ጋር የሰዓታት እንትን ነው እንጂ ዋናው አሁን አንተ አልተሰቀለም እያልክ ነው አይደል እንዴ?
ስንት ሰዓት ተሰቀለ? ስንት ሰዓት?
ጥያቄ።
ስንት ሰዓት ተሰቀለ? ስንት ሰዓት ተሰቀለ?
በቃ 6 ሰዓትም ይበል በቃ እንደውም የሚለው 6 ሰዓት እስከ 9 ሰዓት እሱ ተሰቀለ ነው የሚለው።
ማርቆስ ዋሸ ማለት ነው።
አሁን ጥያቄ አንተ አልተሰቀለም አይደል እንዴ?
እናመሰግናለን። ማርቆስ ዋሽቷል።
የምትለው?
እናመሰግናለን። ማርቆስ 3 ሰዓት ነው ያለው።
ለማንኛውም ተሰቅሏል።
ሰምታችኋል። አንዴ ቆይ። ያድናል ምን አለች? ክርስቶስ የተሰቀለው ከ6 ሰዓት ጀምሮ እስከ 9 ሰዓት ባለ ነው ብላለች። ማርቆስ ደግሞ 3 ሰዓት ነው ብለዋል። ስለዚህ ይዋሻሉ ማለት ነው። እርስ በርስ ይጋጫሉ። እንግዲህ እንደዚህ የሚጋጭን ሀሳብ ይዘሽ ነው ክርስቶስ ተሰቅሏል የምትይው። አየሽ፣ አንቺ እኮ ይኸውልሽ ማስተዋል ያለብሽ እንዴት እንመናቸው? አየሽው፣ እንደዚህ የሀሳብ ግጭት ካለ እርስ በርስ እንዴት እንመናቸው?
እንግዲህ
ተሰቅሏል ሲሉ እንዴት ነው የምናምናቸው?
እንድታምን እንግዲህ ዋናው መሰቀሉ ነው። በሰዓታት ልዩነት ሳይሆን ተሰቅሏል የሚለው ብቻ ህይወት እንዲሆንልህ።
እንዴት ብዬ ልመን? እርስ በርስ እየተጋጩ እኮ ነው ሀሳባቸው እኮ እርስ በርስ እየተጋጨ ነው። እንዴት ብዬ ልመናቸው?
እኮ አሁን እኮ አልተሰቀለም ማለቱን አይደል እንዴ አንተ አሁን እያልክ ያለኸው? ዋናው መሰቀሉን ብቻ እመን፣ ያኔ ህይወት ይሆንልሃል።
አይ፣ ማንን ልመን? የኔ እናት እንዴት ብዬ ልመናቸው? እየተጋጩ እኮ ነው ሀሳባቸው እኮ እየተጋጨ ነው።
የሰዓታት ልዩነት ሳይሆን መሰቀሉን እመን።
ስለዚህ እኔ አላምንም። ያው እንዴት ውሸታምን ሰው አምናለሁ? እንዴት ውሸታምን ሰው አምናለሁ?
አሁን እኮ ይኸውላችሁ፣ አሁን እዚህ ጋር ማስተዋል ያለባችሁ ክርስቶስ ተሰቅሏል ብሎ የሚናገረው አሁን ካመጣሁት መጽሐፍ ውስጥ እኮ ነው።
ሰውን እኮ አይደለም የምታምነው፣ መሰቀሉን ነው ማመን የሚጠበቅብህ።
እህት ወንድሞች አዳምጡ። ክርስቶስ ተሰቅሏል ብሎ የሚናገረው አሁን ያመጣሁት መጽሐፍ ነው። ስለዚህ እነማን ናቸው? እነ ሉቃስ እነ ማርቆስ ናቸው ተሰቅሏል የሚሉት። ታዲያ እነዚህ ሰዎች እንዴት ልመን? አንዱ 3 ሰዓት ይላል፣ አንዱ 6 ሰዓት ይላል። እንዴት ልመናቸው ታዲያ ተሰቅሏል ሲሉ?
እኮ ማርቆስን ሉቃስን እኮ አይደለም የምታምነው አንተ፣ የተጻፈውን ዋና target አንተ አልተሰቀለም አይደል የምትለው? ተሰቀለ የሚባለውን ብቻ እመን አንተ። የሰዓታት ልዩነት በህይወት አያመጣም። የኢየሱስ ተሰቅሏል ብለህ ማመንህ ነው ለውጥ ህይወት የሚያመጣው።
ማነው ተሰቅሏል ያለው? ማን ነው ተሰቅሏል ያለው? ማን ነው?
መጽሐፉ።
የትኛው ማን ነው እኮ? ማን ነው? መጽሐፍ ተናጋሪ አለ እ?
አሁን ራሴ ያነበብከው። እንዴ፣ ራሴ ያነበብከው እኮ ተሰቅሏል የሚለው።
ስለዚህ ማርቆስ ነው ማለት ነው የሚነግረው።
አንተ አሁን ሰዓት ጋር ለምን ትሸሻለህ? ይሄ ሁሉ በቃ ላለመቀበል ነው።
ስለዚህ ማርቆስ ነው የሚነግረኝ ማለት ነው።
ሰዓት ጋር ሳይሆን ዋናው አንተ ህይወት እንዲሆንልህ መሰቀሉን ብቻ እመን።
እሺ፣ በጣም ጥሩ ሰምታችኋል። አሁን እንደዚህ እርስ በርስ እየተጋጩ እርስ በርስ ሳይስማሙ የቀሩ ሰዎችን እንዴት ብዬ ነው ውስጥ የሚረጋጋው? የትኛውም ክርስቲያን ልቡ አይረጋጋም። አሁን እኮ እሷ በምላሷ እንዲህ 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 ትላለች፣ ውስጧ ግን ተበላሽቷል። በቃ ታውኳል። አሁን ውስጧ ጤነኛ አይደለም። ለምን ማንን ትመን? አሁን ማርቆስ 3 ሰዓት ይላል፣ ያኛው 6 ሰዓት ይላል፣ ያኛው ደግሞ 9 ሰዓት ይላል። ታዲያ እንደዚህ እርስ በርስ ሀሳባቸው የሚጋጩ ሰዎች ተሰቅሏል ብለው ሲነግሩኝ እንዴት ልመናቸው? የፈጣሪን ቃል ብቀበል አይሻለኝም? ፈጣሪ ከነ ሉቃስ ከነ ማርቆስ አይበልጥብኝም? ፈጣሪ ክርስቶስ አልተሰቀለም አለ ቁርአን ላይ። ስለዚህ የፈጣሪን ቃል ነው የማስቀድመው። ከሉቃስ ወይ ደግሞ ከሰዎች ንግግር የፈጣሪን ቃል ነው የማስቀድመው። 3 ሰዓት ተሰቀለ፣ 6 ሰዓት ተሰቀለ አይደለ? እኔ እኮ አሁን ወረደች እንጂ ሌላ ጉድ ደግሞ ሌላ ጉድ ልጨምርላት ነበር። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ ደግሞ ስንመለከት ጭራሽ እንዳልተሰቀለ ይናገራል። ጭራሽ እንደማይሰቀልም ጭምር፣ ጭራሽ እንደማይሰቅሉትም ይናገራል። ላንብበው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ ላንብበው። ፈሪሳውያንም ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎቻቸውን ላኩ። ኢየሱስ ክርስቶስን ሊሰቅሉት የካህናት አለቆች እና ፈሪሳውያን ማለት ነው ጋርዶቻቸውን ላኩ ወደ ኢየሱስ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አላቸው። ከዛሳ ወደ ላከኝም እሄዳለሁ አለ። ከጥቂት ጊዜ ቆይታ በኋላ ክርስቶስ ምን አላቸው? ወደ ላከኝም እሄዳለሁ። ይሄ ማለት አይሰቀልም ማለት ነው። ሊሰቅሉትና ሊገሉት ሲመጡ ጥቂት ጊዜ ከእናንተ ጋር እቆያለሁ አለ። ከዛሳ ወደ ላከኝ እሄዳለሁ ነው ያለው። ትሰቅሉኛላችሁ አይደለም ያለው። ከጥቂት ቆይታ በኋላ ትሰቅሉኛላችሁ አይደለም ያለው። ወደ ላከኝ እሄዳለሁ። በዚህ አላለቀም። በዚህ አላለቀም። ቁጥር 34 ትፈልጉኛላችሁ አታገኙኝም። ጭራሽ ተስፋ አስቆረጣቸው ኢየሱስ። የክርስቶስ ንግግር የክርስቶስ ቃል ትክክል ከሆነ ውሸት ካልሆነ አይሰቀልም ማለት ነው። ይሄው ትፈልጉኛላችሁ አለ። ለምንድን ነው የሚፈልጉት ፖሊሶቹ? ሊገሉት፣ ሊሰቅሉት። ታዲያ ክርስቶስ ምን አላቸው? ትይዙኝና ትሰቅሉኛላችሁ አይደለም። ምንድን ነው ያላቸው? አታገኙኝም፣ አታገኙኝም። እኔም ወዳለሁበት እናንተ ልትመጡ አትችሉም። ለምን? ወደ አምላክ ያደርጋለሁ አላ። ስለዚህ ክርስቲያን ወገኖቻችን ኢየሱስ ክርስቶስ አልተሰቀለም ሲሉ ከኛ ጋር ብቻ ሳይሆን የሚጋጩት ከመጽሐፍ ቅዱስም ጋር ነው። ከመጽሐፍ ቅዱስም ጋር ነው የሚጋጩት ማለት ነው። ከሙስሊሞች ጋር ብቻ አይደለም፣ ወይ ደግሞ ከፈጣሪ ቃል ከቁርአን ጋር ብቻ አይደለም።
እግዚአብሔር ይመስገን። እሺ፣ አንዳንድ ነገር እኔም off topic እንዳይሆን ግን እኔም አንዳንድ ነገር clear out ለማድረግ እና አንዳንድ ጥያቄ አንተንም ለመጠየቅ ብዙ ጊዜ ጠብቄ ነበር እና አሁን ነው እድሉን ያገኘሁት። So እኔም አንተን አንድ ጥያቄ መጠየቅ እችላለሁ?
10ም ጠይቅኝ፣ ችግር የለም። ግን ጥያቄያችን ይመለስ ነው መጀመሪያ።
ጥያቄያችንን እንመልሳለን፣ ግን መጀመሪያ የኔንም ጥያቄ እንትን እንድትልልኝ እፈልጋለሁ። አንድ ነገር clear out ለማድረግ መጀመሪያ ላይ እናንተ አሁን የእኛ መጽሐፍ ቅዱስ ልትረዱበት የማትችሉት አንደኛው ምክንያት it's because ለመቃወምና ለመከራከር እንትን ስለምትሉ ነው። እና ደግሞ ሙሉ context ኡን ሳይሆን የምታነቡት አንዷን verse ብቻ ነው። በአንድ verse ብቻ ደግሞ መጽሐፍ ቅዱስ
አሁን advice ኡን ተይው፣ እኔ እናት advice ኡን ተይው፣ ምክሩን ተይው።
No አይደለም።
እኔ ምክር ልቀበል አይደለም ያስገባሁሽ፣ እንድትወያይ ነው፣ ጥያቄ እንድትመልሽልኝ ነው።
እኮ እየተወያየን ነው አይደለ? ለምን አታዳምጥም?
ቆይ ቆይ፣ አንድ ያዥው። ምክር እኔ ከአንቺ ልቀበል አይደለም ያስገባሁሽ፣ እንዴት መወያየት እንዳለብኝ
ሳይሆን ለምን ማዳመጥ ይከብድሃል? አስጨርሰኝና ከዛ በኋላ ሀሳብህን
ጥያቄን ስመለሽልኝ point ኤ ላይ ነው ማዳመጥሽ። Okay፣ ርዕስ አለው እኮ ቤቱ፣ ዝም ብሎ ጋጠ ወጥ አይደለም ቤቱ፣ ርዕስ አለው። በርዕሱ ላይ መመለስ ስትችይ ነው የምናዳምጥሽ እንጂ አንቺ የፈለግሽውን እዚህ ጋር ገብተሽ አጉል እመክራለሁ እያልሽ እኛ እናዳምጥሽም። Okay፣ ስለዚህ
መስማት የምትፈልገውን ነው መስማት የምትፈልገው። ለዛ ነው እንደዚህ እያልክ ያለኸው። ማለት መስማት የምትፈልገውን ነገር እያላልንህ ስለሆነ ነው። ቤቱ ጋር ጠወጥ ምናምን at first place ተከባብረን ነው መነጋገር ያለብን አይደል?
ጥያቄን ትመልሽልኝ። አይ ካልሽ ደግሞ ያው መውረድ ትችላለሽ። ጥያቄን ትመልሽልኛለሽ?
እሺ።
በቃ ይሄ ነው የሚያስማማን። እሺ፣ እግዚአብሔር ፍትሃዊ ነው። ነይ ተመለሺ፣ ወጥተሻል፣ ከ live ወጥተሻል፣ ተመለሺ።
መጽሐፍ ቅዱስ ልከፍት ስለሆነ ነው።
አይ ስትከፍቺ ደግሞ እኔ ጋ እዚህ ጋር ያቆማል። Okay፣ pause ይላል እዚህ ጋር። እኔ መጽሐፍ ቅዱስ ይዣለሁ፣ ከፈለግሽ እኔ ከፍትልሻለሁ። እሺ፣ ድምፄ ይሰማሻል አይደል?
ይሰማል።
Okay፣ እግዚአብሔር ፍትሃዊ ነው። የአንቺ አምላክ እግዚአብሔር ፍትሃዊ ነው።
በጣም።
ለምንድን ነው ታዲያ አንቺ ምንም ሳታጠፊ እርኩስ የሚልሽ?
አዲስ ኪዳን ብሉይ ኪዳን ላይ ቆመህ ነው አንተ እየተናገርክ ያለኸው እና አዲስ ኪዳን እና ብሉይ ኪዳን ደግሞ ኢየሱስ ክርስቶስ ለእኛ መጥቶ ከሞተልን በኋላ ያለን ህይወት አንድ አይደለም። ከዚህ በፊትም ይህንን Bible verse ስታወራው ሰምቼ አውቃለሁ። ኢየሱስ ክርስቶስ መጥቶ ከሞተልን በኋላ ኃጢአታችን ስለተሻረልን እርኩሶች አይደለንም።
ስለዚህ እርኩስ የተባሉት ክርስቶስ ከመምጣቱ በፊት የነበሩ ሴቶች ናቸው።
አዎ።
በጣም ጥሩ።
እናንተ አሁን እኛ አሁን ስለ ዳነን እርኩስ አይደለንም።
በቃ ተመልሶልኛል። አመሰግናለሁ። ጥሩ። እሺ፣ ክርስቶስ ከመወለዱ በፊት የነበሩ ሴቶች እግዚአብሔር እርኩስ ይላቸው ነበር። ይሄም ጥያቄ ነው። እሺ፣ ክርስቶስ ከመወለዱ በፊት ማርያም ነበረች አልነበረችም?
ነበረች። ከሱ በፊት አንድ አሁን ላልከው ነገር አስጨርሰኝ ሀሳቤና ያንተን ሀሳብ ብቻ እንትን አትበል።
ኢየሱስ ነበረች ወይስ አልነበረችም ነው? አዎ አልሽኝ። በቃ አለቀ። ጥያቄ ተመለሰ።
ከሱ በፊት Oh my goodness፣ እንዴት ተደማምጠህ እንደ እንትን እንደምትልም አላውቅም። እሺ ቀጥል።
ጥያቄ ተመለሰልኝ እኮ፣ እኔ አሁን ሌላ ምንም ማብራሪያ እኮ አያስፈልገውም።
I'm glad ጥያቄ ስለተመለሰ።
ማርያም ከክርስቶስ በፊት ነበረች ወይ ነው ጥያቄ። አዎ አልሽኝ፣ አለቀ። እኔ ወደ ዋናው point ኤ አልገባሁም፣ አሁን ነው የምገባው። ስለዚህ እንደሰማችኋት ቅድም እህታችን ምን ብላለች? ክርስቶስ ከመወለዱ በፊት የነበሩን ሴቶች ነው እርኩስ ያላቸው። ክርስቶስ ከመጣ በኋላ ኃጢአታችን ስለተሰረየ እኛን አይደለም ብላለች። በጣም ጥሩ። ማርያምን እግዚአብሔር እርኩስ ብሏታል ማለት ነው። ጥያቄ ይሄ ነው። ለምን እርኩስ አላት?
ለምን አላላትም? It's because በ period ወቅት የነበሩትን ሴቶች ነበረ በጊዜው መጽሐፍ ቅዱስ ሙሉ context ኡን ካነበብክ የሚለው እሱም ብቻ አይደለም፣ ሌላ የሚለው ደግሞ እንትን ሬሳ የነካም እንደዚህም ብቻ ብዙ ነገር አንድ verse አንድ ሴትም ብቻ አይደለም እንደዚህ ያለው። Oh my God፣ ኧረ እባክህን አዳም።
የኔ ጥያቄ ሴቶች ላይ ብቻ ነው። ሌላም አለ ትክክል። ግን የኔ ጥያቄ ደግሞ ሴቶች ላይ ነው፣ ሴት ስለሆንሽ ማለት ነው። ስለዚህ በ period ሰዓት ትክክል፣ በ period ሰዓት የወር አበባ በሚያዩበት ሰዓት ነው እርኩስ የተባሉት አይደል?
አዎ፣ መጽሐፍ ቅዱስ ላይ እንደዛ ነው የሚለው።
በጣም ጥሩ። ታዲያ
እሱን ብቻ ደግሞ አይደለም፣ ሴትን ብቻ አይደለም ያለው፣ ሴትን ብቻ አይደለም ያለው።
ጥያቄ እዚህ ጋር ነው አውቃለሁኝ። የኔ ጥያቄ እዚህ ጋር ነው። የኔ ጥያቄ ሴት ላይ ነው። Okay፣ ተግባባን። ስለዚህ ጥያቄን አሁን አስጨርሽኝ። ስለዚህ ማርያም የወር አበባ ታያለች አታይም?
ታያለች።
በጣም ጥሩ።
ከሴቶች ሁሉ የተለየሽ ነሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው የተባለችው ቅድስት ሴት ስለነበረች ነው። Not because በሰውነት ብቻ ሳይሆን በባህሪም በማንነትም የተቀደሰች ናት።
Exactly፣ ትክክል። እኔ አይደለችም አላልኩኝም። አሁን
Why you asking me እንደዛ ብለህ ማርያም እንደዛ አልነበረችም፣ እንደዚህ አልነበረችም።
Point ኣችን ምንድን ነው? Point ኣችን ምንድን ነው? አሁን ማርያም የወር አበባ ታያለች ወይስ አታይም? ትክክል፣ ታያለች ብለሽኛል። ስለዚህ የወር አበባ በምታይበት ሰዓት እርኩስ ነች ማለት ነው ማርያም።
እንደ እግዚአብሔር ቃል።
አይደለችም፣ አይደለችም። እግዚአብሔር አላላትማ።
ይሄው ማስረጃ ልስጥሽ መጽሐፍ ቅዱስ። አንቺም እኮ ተስማምተሻል እኮ፣ ተስማምተሻል እኮ።
ክፈት።
ከክርስቶስ ከመምጣቱ በፊት የነበሩ ሴቶች ናቸው እርኩስ ብለሽኝ የለ እንዴ? ማርያም ደግሞ ክርስቶስ ከመምጣቱ በፊት የነበረች ሴት ነሽ ብለሽኛል። ተስማምተን ጨርሰን ወደኋላ ትመለሻለሽ።
ተስማምተን አልጨረስንም። አልተስማማውኝም ባልከውም ሀሳብ።
ኦሪት ዘሌዋውያን፣ ይሄው ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25፣ ቁጥር 25 እንዲህ ይላል። ሴትም ከመርገም ቀን ሌላ ደሟ ብዙ ቀን ቢፈስ፣ መርገም ማለት ከሔዋን የመጣው የወር አበባውን ነው። Okay፣ ቢፈስ ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ በመርገሟ ወራት እንደሆነች እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩስ ናት። አራት ነጥብ። ለምንድነው እርኩስ ናት ያለው? ደም ስለሚፈሳት የወር አበባ በምታይበት ጊዜ ማለት ነው። Okay።
እሱም ብቻ ለምን point out አድርገህ አነበብክ? የወንዶችም እኮ ሬሳ የነካ፣ የሞተ ነገር የነካም እኮ የተረገመ ነው ይላል።
ጥያቄ እዚህ ጋር ነው። ጥያቄ እዚህ ጋር ነው። እኔ ደግሞ ጥያቄ እዚህ ጋር ነው። Okay። ስለዚህ ማርያም እርኩስ ነች። ይሄው ማስረጃን ያቀረብኩልሽ። ማርያም የወር አበባ ታያለሽ ብለሽኛል። ይሄው እግዚአብሔርም ቃል እያለች ነው።
አይደለችም። Like ለምንድን ነው ይሄንን ነው መስማት የምትፈልገው? አይደለችም። የተባረከች ናት። የማህፀንሽ ፍሬ የተባረከ ነው። ከሴቶች ሁሉ የተለየች ስለሆነች ነው ኢየሱስ ክርስቶስን የተሸከመችው።
ይኸውልሽ ናኑ፣ ይኸውልሽ ማርያም የወር አበባ በምታይበት ሰዓት እርኩስ ያልሆነችበት ምክንያት ምንድን ነው? ንገሪኝ። ምንድን ነው ምክንያቱ?
ከሴቶች ሁሉ የተለየች ስለሆነች።
ልትለይ ትችላለች፣ ልትለይ ትችላለች። ግን
በቃ እሱ በቂ ነው። ይኸውልህ እሱ በቂ ነው። ከሴቶች ሁሉ የተለየሽ ነሽ ካላት ከሴቶች ሁሉ መጽሐፍ ቅዱስ በምድርም ካለ ነው መጽሐፍ ቅዱስም ላይም ካሉትም ሴቶች የተለየች ናት።
በምንድን ነው የተለየችው ከሴቶች? ይኸውልሽ ከሴቶች እኮ የተለየችው ኢየሱስ ክርስቶስን ስለወለደች ነው እንጂ የወር አበባ የማታይ ሆና እኮ አይደለም። ከሴቶች እኮ ለየት ያደረጋት እኮ okay ስጋ የለበሰውን ኢየሱስ ክርስቶስን ስለወለደች ነው አይደለ እንዴ?
እሺ።
ጌታን ፈጣሪን በማህፀኗ ፈጣሪ ስላደረ፣ ስጋ ለብሶ ስላደረ ነው አይደለ እንዴ? ይሄ እኮ ነው ለየት የሚያደርጋት።
ኢየሱስ ክርስቶስን ብቻ ስለወለደች አይደለም የተለየች የነበረ።
ሌላ ምንድን ነው ለየት የሚያደርጋት? እሺ ንገሪኝ።
ማንነት።
እኮ ማንነቷ
የተባረከች መሆኗ። ማንም ሰው እኮ ማንም ሰው ማለት አንተ እንደምትለው ተራ ሰው ናት ብትል ኖሮ ኢየሱስ ክርስቶስን የመሸከምም ኃይል የላትም። እናንተ ተራ አድርጋችሁ እንደምትቆጥሩት፣ ነብይ ብላችሁ እንደምትቆጥሩት፣ ምንም እንደምትሉት አይደለም። እሳትን የተሸከመችው። እሳትን መሸከም ማለት ደግሞ ማንም ሰው ተራ ሰው የሚሸከመው ነገር አይደለም። የተለየች ሴት ናት ማለት በቂ ነው።
ይኸውልሽ ናኑ፣ እኛ ማርያምንም ሆነ ኢየሱስ ክርስቶስን ተራ አድርገን አንቆጥራቸውም። የሚገርምሽ ነገር እንደ ቁርአን እነሱን በደንብ አድርጎ ያከበራቸውና okay ስለ እነሱ በደንብ አድርጎ ገለጻ የሰጠ በዚች ምድር ላይ የለም። እንደ ቁርአን የትኛው መጽሐፍ አልሰጠም። ይሄን ልታውቅ ይገባል። አሁን ምንድነው point ኤ? ማርያም የወር አበባ በምታይበት ሰዓት እርኩስ ነች እንደ እግዚአብሔር ቃል እያልኩሽ ነው። ማስረጃዬን አቀረብኩ።
አይደለችም። ለምን አይደለችም? ከሴቶች ሁሉ የተለየች ናት። በቃ መለስኩልህ እኮ አይደለ?
ይኸውልሽ ከሴቶች የተለየች በምንድን ነው የተለየችው? ክርስቶስን በመውለዷ እኮ ነው እንዴ።
ክርስቶስን በመውለዷ ብቻ አይደለም። ክርስቶስን እንድትወልድ ያበቃት ምኗ ነው?
ችግር የለም፣ ችግር የለም። በቃ እኔ በግድ እንትን በይልኝ አልልሽም። እሺ ተይው፣ በቃ ተይው።
አይ በግድ እንትን በይልኝ ሳይሆን ያንተን ጥያቄ ሰምቻለሁ። ወደ እኔ ጥያቄ ደግሞ ብንመለስ በጣም ደስ ይለኛል።
ቆይ፣ ኧረ አልተመለሰም። ቆይ ቆይ፣ አልተመለሰም። አንዴ ረጋ በይ። ችግር የለም። ሰምታችኋል። ማርያም እንዲህ ስለሆነች ነው ብላለች። እሺ በዛን time የነበሩ ሴቶች
ያላልኩትን ነው እያልክ ያለው። ይኸውልህ አንተ መስማት የፈለግከው ነገር አለ፣ እሱን እያልኩልህ አይደለም እኔ።
ጥያቄ ይመለስልኝ። No፣ እኔ እውነቱን እንድትመሰክር ብቻ ነው የምፈልገው። አሁን ጥያቄ ይመለስልኝ። አሁን እሺ፣ አሁን ይህ ህግ okay፣ የወር አበባ በሚያዩበት ሰዓት እርኩስ ናቸው ያለው ለእነማን ነው? መልሽልኝ።
ለሴቶች።
ለእነማን ነው? ለሴቶች አይደል? በጣም ጥሩ። ታዲያ ሴቶች ለምን ይሰደባሉ? ለምንድን ነው እርኩስ የሚባሉት? ምን አጥፍተው ነው እርኩስ የሚባሉት? መልሽልኝ። ሴቶች ለምንድን ነው እግዚአብሔር እርኩስ የሚላቸው? ስድብ ነው አይደለም?
ስድብ አይደለም። ለምን ሴቶችን ብቻ እኮ አይደለም ያለው፣ እያስረዳው እኮ ነው። አሁንም ግን ለማዳመጥ
ስድብ አይደለም።
ስድብ አይደለም። ሰምታችኋል። ስድብ አይደለም ነው ያለችው። እንግዲህ ከጥያቄው ለመሸሽ ስትል ስድብ አይደለም አለች። አሁን እዚህ ጋር
ከጥያቄው ለመሸሽ አይደለም።
እታች ያሉ ሰዎች አሁን አንቺን እርኩስ ቢሉሽ ጌጥ ነው ይሄ? ይሄ ጌጥ ነው? ስድብ አይደለም?
የማንግባባበት አንዱ ምክንያት ማለት ነው።
ህሊናሽ እያወቀ ውስጥሽ እያወቀ ለምንድን ነው ሌላ ነገር የምትናገሪው? እርኩስ ማለት ስድብ ነው አይደለም? እስኪ ድጋሚ እሺ መልሽልኝ። እኔ አሁን አንቺን እርኩስ ብልሽ ምንም ሳታጠፊ ምንም ሳታጠፊ
መጽሐፍ ቅዱሳችን ላይ ይኸውልህ፣ እኛ እንደምንረዳው፣ ይኸውልህ አባትዬ አንድ ያዳምጠኝ። እኛ እንደምንረዳው መጽሐፍ ቅዱሳችን ላይ ማለት አንተ አሁን ስላልሆንክ በእኛ ወገን ስላልሆንክ በእኛ በህይወትም በምስክርም በምንም ስላልገባህ ስላላየኸው የእግዚአብሔርን ፍቅር እኔ ይሄ ነው ያ ነው ብዬ ባስረዳ መቀበልም አትችልም። ገባህ አይደለ?
አንቺ ይኸውልሽ እግዚአብሔር መግቢያችን ላይ አንድ ቃል አስቀምጠሽልኛል።
No፣ እያስረዳው ያለሁት
እግዚአብሔር ፍትሐዊ ነው ብለሽኛል።
ይኸውልህ፣ እየነገርኩህ ያለሁትን ሁላ እያዳመጥከኝ አይደለም። እየነገርኩህ ያለሁትን ሁላ
የምታወሪው ሌላ ነዋ። የምታወሪው ሌላ ነው። ከርዕሴ የወጣ ነው sister። Okay፣ አሁን አንቺ የምታወሪው ምንድነው? ስለ እግዚአብሔር ፍቅር ነው። ይሄ የኔ ጉዳይ አይደለም፣ የኔ ርዕስ አይደለም ይሄ። Okay
እኮ ስለ ርዕሱ ምናምን ሳይሆን አሁን ለምሳሌ ሰውን ይኸውልህ አዳምጠኛ።
እግዚአብሔር ፍትሐዊ ነው ብለሽኛል። እግዚአብሔር ፍትሐዊ ነው ብለሽኛል። ፍትሐዊ ከሆነ ሴቶች ምንም ሳያጠፉ የወር አበባ ስላዩ ብቻ ለምንድን ነው እርኩስ የሚላቸው? ይሄ fair ነው?
ሴቶችን ብቻ አይደለም ያለው። ሴቶችን ብቻ አይደለም ያለው። ይኸውልህ እዛ ላይ እስኪ ሙሉን አንብብ፣ ማለት ሙሉን አንብብ ስልህ ሬሳን የነካ
ለምን ሴቶችን እንዲህ ይላቸዋል? ይኸውልሽ እኔ እኮ ከሴቶች ውጭ ሌሎችን አካል ብሏል ወይስ አይደለም? ይሄ አይደለም ጥያቄ እባክሽ። እንዴ የእኔ ጥያቄ ሴቶች ለምን እንደዚህ ይላቸዋል ነው። በቃ ለምን ይላቸዋል ነው ጥያቄ። ለምንድን ነው የሚላቸው ፍትሐዊ ከሆነ? እኔ አሁን ለምሳሌ አንቺን መጥቼ ወይ ደግሞ እናትሽን ማለት ነው የወር አበባ በምታይበት ሰዓት አንቺ እርኩስ ነሽ ብላት ስድብ ነው አይደለም?
አይደለችም አሁን፣ ምክንያቱም ኢየሱስ ክርስቶስ ሞቶ ሁሉንም ኃጢአታችንን
በዛን time የነበረች እናት፣ እሺ፣ በዛን time የነበረች እናት ችግር የለም። በዛን time የነበረችን እናት okay፣ የወር አበባ በምታይበት ሰዓት እርኩስ ብላት ስድብ ነው አይደለም?
የተረገመችበት ምክንያት እኮ it's because
ስድብ ነው አይደለም? ስድብ ነው አይደለም? መልሽልኝ ይሄንን።
እሺ ነው መስማት የምትፈልገው ልንገርህ ነው።
ስድብ ነው። በጣም ጥሩ። ስለዚህ እግዚአብሔር ለምንድን ነው የሚሰድባቸው? ለምንድን ነው የሚሰድባቸው ምንም ሳያጠፉ?
ምንም ሳያጠፉ እኮ አይደለም። ይኸውልህ በእናንተና በእኛ የሚለያየው ምንድን ነው? እናንተ አዳምና ሔዋን ምድር ላይ ተፈጠሩ ብላችሁ ነው የምታምኑት። እኛ ደግሞ ኤደን ገነት ተፈጠሩ ብለን ነው የምናምነው። ኤደን ገነት ከተፈጠሩ በኋላ
ያጠፉት ጥፋት አለ ማለት ነው። ያጠፉት ጥፋት አለ። ምንም ሳያጠፉ ምንድን ነው ያጠፉት? እሺ ምንድን ነው ያጠፉት ሴቶቹ?
አትብሎ የተባሉትን ፍሬ በሉ።
ሐዋ ብቻ እኮ ነች ይሄን ጥፋት ያጠፋችው። ሌሎች ሴቶች አጥፍተዋል ይሄን ጥፋት? ሌሎቹ ሴቶች አላጠፉም እኮ። ሔዋን ብቻ እኮ ነች የተከለከለችውን ዛፍ እኮ የነካችው ሔዋን ብቻ ነች። Okay፣ ሌሎቹ ሴቶች እኮ የወር አበባ የሚያዩት ሌሎቹ ሴቶች እኮ ይሄን ጥፋት እኮ አላጠፉም። ባላጠፉት ጥፋት እኮ ነው የሚሰደቡት።
ይኸውልህ የሰው መጀመሪያ ማን ነው? አዳም ነው አይደለ? ከዛ ደግሞ ሔዋን። አዳምና ሔዋን ገነት ይኖሩ ነበረ። እነሱ ባጠፉት ጥፋት እኛ ላይ ዕዳ መጣ። ያንን ዕዳ ደግሞ ለማጥፋት ኢየሱስ ክርስቶስ መጥቶ ለእኛ ሞተልን። የዛኔ ኃጢአታችን ተሰረየልን።
እሺ አንዴ ግልጽ አድርጌ ልጠይቃት እስኪ። አንዴ አዳምጡ በደንብ እህት ወንድሞቼ። ይኸውልሽ በዛን time ይሄ ህግ በወጣበት ጊዜ የነበሩ ሴቶች የወር አበባ በሚያዩበት ሰዓት እርኩስ ናቸው አይደለም? እንደ እግዚአብሔር ቃል አዎ አይደለም?
እያስረዳሁ የተረዳኸኝ ከሆነ ነገርኩህ።
አዎ አይደለም? መልሽልኝ።
ባጠፋነው ጥፋት አዎ፣ ባጠፋነው ጥፋት ኃጢአተኛ ነበርን።
ቆይ ኧረ እባክሽ ሌላ ቦታ አትሂጂ። በቃ ጥያቄ ይሄ ነው። እሺ እግዚአብሔር ለምሳሌ አሁን ለምሳሌ በብሉይ ኪዳን ዘመን አንዲት ሴት ነበረች እንበል፣ ብርቅ የምትባል ሴት ነበረች እንበል፣ ምሳሌ ማለት ነው። Okay ምሳሌ ያቺ ሴት የወር አበባ በምታይበት ሰዓት እርኩስ ነች። አዎ እርኩስ ነች፣ እንደ እግዚአብሔር ቃል እግዚአብሔር እርኩስ ብሏታል። ምን አጥፍታ ነው? በዛን time የነበረችዋ ብርቄ ምን አጥፍታ ነው እርኩስ የተባለችው? ንገሪ ጥፋቷን።
ባጠፋነው ጥፋት ኃጢአተኛ ስለሆንን።
ምን አጥፍታ ነው እርኩስ የተባለችው?
ባጠፋነው ጥፋት ኃጢአተኛ ስለሆንን እየመለስኩልህ እኮ ነው።
እንዴ ምን አጠፋች? ምንድነው ጥፋቱ? ንገሪኝ። ጥፋቱ ምንድን ነው?
ለእግዚአብሔር አልታዘዝንም። በጊዜው ለእግዚአብሔር አልታዘዝንም። ለእግዚአብሔር ስላልታዘዝን ነው አይደለ? ከገነት okay፣ እናንተ ከገነት መባረራችን አታምኑ። So ከገነት የተባረርነው ለእግዚአብሔር ባለመታዘዛችን ነበረ። So እነሱ አዳምና ሔዋን ባጠፉት ጥፋት እኛ ተቀጣን።
ለዛም ኢየሱስ ክርስቶስ ሞተልን ከኃጢአታችን
አሁን ደግሞ ሌላ አሁን እሱ የኔ point አይደለም የኔ እናት። በዛን time የነበረችዋ ብርቄ ምንድን ነው ያጠፋችው? ምንድን ነው ያጠፋችው? ጥፋቷ ንገሪኝ። ምንድን ነው ጥፋቷ?
Oh my God!
ጥፋቷን ንገሪኝ። ይሄን አጠፋሽ ብለሽ ንገሪኝ።
እየመለስኩልህ እኮ ነው።
ይሄን አጥፍታለሽ ብለሽ ንገሪኝ። ምንድን ነው ጥፋቷ? ምንም ጥፋት የለባትም። የወር አበባ ስላየች ብቻ ነው።
አዳምና ሔዋን የሰው ዘር መጀመሪያ ናቸው አይደለ? ለእኛ መጽሐፍ ቅዱስ እነሱ የኛ Oh my goodness እኮ መልሱን ነው እየነገርኩ ያለሁት እኔ።
አልጠየኩሽም። ስለእነሱ አልጠየኩሽም። ስለዚህ አሁን እንዳያችሁት ነው። ምንም ጥፋት የለባትም። ምንም ጥፋት ሳይኖርባት የወር አበባ ስላየች ብቻ እግዚአብሔር እርኩስ እያለ ይሰድባታል። ይሄ ነው እንግዲህ እግዚአብሔር ይሄ ነው። Okay። ስለዚህ ጥፋት ቢኖርባት እንዲህ እንዲህ ብለሽ በተናገር ሲጀመር እግዚአብሔርም እኮ በዚህ ጥፋቷ ነው እርኩስ ያልኳት በዚህ ጥፋቷ ነው ብሎም አልተናገረም። ምንድነው? ደም ስለሚፈሳት ብቻ ነው። ደም ስለሚፈሳት ብቻ ነው እርኩስ ያላት እንጂ ይሄን ይሄን አጥፍታ ነው ብሎ አላስቀመጠም።
አንተ እያልክ ያለኸው አንዱን part ብቻ መርጠህ እያወራ ስለሆነ ነው እንጂ የሰው ልጅ ላይ ብዙ ነገር ማለት ብዙ ነገር በጊዜው እዛው መጽሐፍ ቅዱስ ላይ ሩቁ ሳትሄድ ሴትን ብቻ ሳይሆን ብዙ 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 እኔ ጊዜውን እድሉንም እየሰጠኸኝ አይደለም። የሞተ ነገር የነካም የሞተ ሰውም የገነዘም እንኳን በጊዜው እንደዛ የተረገመ ነው ብሎ ነበረ። ለዛ ነው ለእኛ ኢየሱስ ክርስቶስ መጥቶ ሲሞትልን ኃጢአታችን ጠፋልን ያልነው ለዛ ነው። ኃጢአታችን ተሰረየልን ያልነው ለዛ ነው። የኔን መልስ ለማዳመጥ ከሞከርክ
እሺ ያው እንደው ብቻህን አወራህ እንደው ዝም ብለህ ብቻህን አወራህ የሚል ወቀሳ እንዳይመጣብኝ እንደው ከርዕሱም ወጥታ ቢሆን ታወራ ብዬ ፈቅጄላታለሁ። ያው እንደምታዩት ምንም አይገናኝም። የእኔ ጥያቄ ምንድን ነው? በዛን time እርኩስ የተባለችዋ ሴት ምን አጥፍታ ነው? ጥፋቷ ምንድን ነው ብዬ ጠይቃታለሁ። እሷ የምታወራው ስለ አዳምና ስለ ሔዋን ጥንት ስላሉት ሰዎች ማለት ነው። አልጠየኩሽም። እኔ አልበልጣኝ አትፈቅድም።
ይኸውልህ አትብይ የተባለችውን ዕፀ በለስ ስትበላ ከገነት ተባረረች።
መች ጠየኩሽ? እኔ መች ጠየኩሽ ስለሱ? እኔ እኮ ያንቺን ታሪክ እኮ አልጠየኩሽም።
እርግማናችን እኮ የመጣበትን ነው እየነገርኩ ያለው።
እኔ እኮ ይኸውልሽ በገነት ውስጥ እንደዚህ እኔ እኮ በገነት ውስጥ አዳምና ሔዋን እንዴት ነበር ያሳለፉት ብዬ ብጠይቅሽ okay ትነግርኛለሽ። አዳም እንዲህ እንዲህ ሰርቶ ሔዋን እንዲህ እንዲህ አድርጋ እያልሽ ትተርኪልኛለሽ። ሲጀመርን ያልጠየቅኩሽም እኔ በብሉይ ኪዳን ዘመን ያለች ሴት በብሉይ ኪዳን ያለች
Positively ማለት ነው። Positively ሆነ አሁን ለምሳሌ እኔ አንተን ልቃወም ካልኩኝ አሁን በምታወራው ብዙ ነገር ለራሱ መቃወም እችላለሁ። ግን እኔ እየመለስኩልህ ያለሁት አትብይ የተባለችውን ዕፀ በለስ ስትበላ ለሁላችንም ለሰው ዘር በሙሉ እርግማን ሆነ ብዬ እየነገርኩ የጠየኩሽ ጥያቄ እሱን አይደለም እያልከኝ ነው።
ስለዚህ እሺ ዛሬ ላይ አንቺ ለምንድን ነው የወር አበባ የምታዩሽ? መልሽልኝ ይሄንን።
ምን አልከኝ?
ዛሬ ላይ አንቺ የወር አበባ ለምንድን ነው የምታዩ?
ተፈጥሮ ስለሆነ።
ተፈጥሮ ሆኖ አይደለም፣ እግዚአብሔር እየቀጣሽ ነው።
አይደለም፣ እየቀጣኝ አይደለም።
እሺ አምጠሽ የምትወልጂው ለምንድን ነው አንቺ ዛሬ ላይ?
እግዚአብሔር በረከቱን እያሳይ ልጅ እኮ የእግዚአብሔር ስጦታ ነው።
አይደለም፣ አምጠሽ የምትወልጂው እግዚአብሔር ሔዋን ባጠፋችው ጥፋት አንቺን እየቀጣሽ ነው።
አይደለም።
ማስረጃ ልስጥሽ?
ሴት ልጅ በመወለዷ ትድናለች።
ማስረጃ ልስጥሽ? ማስረጃ ይኸው መጽሐፍ ቅዱስ የምታምኚ ከሆነ ይኸው ኦሪት ዘፍጥረት ምዕራፍ 3 ላይ ግቡና ተመልከቱ። እግዚአብሔር አዳምና ሔዋንን ሲቀጣቸው አዳምና ሔዋን ገነት ላይ foul ሰሩ፣ ጥፋት አጠፉ። ጥፋት ሲያጠፉ ምን ብሎ ቀጣቸው? አዳምን ጥሮ ግሮ እንዲበላ፣ ሔዋን ደግሞ ስትወልድ አምጣ እንድትወልድ ቀጣት። ይኸው ታሪኩን መመልከት እንችላለን። ይሄ ሲጀመር የታወቀ ነው። ምን አምጣ እንድትወልድ። ስለዚህ ሴት ልጅ አምጣ መውለዷ ምንድን ነው? ቅጣት ነው። የእግዚአብሔር ቅጣት ነው። ነው አይደለም?
ለእኔ ቅጣት አይደለም።
መልሽልኝ። ለአንቺ ቅጣት አይደለም? ታዲያ ከየት የመጣ ነው አምጠሽ መውለድሽ? ከየት የመጣ ነው? እኔ ከየት እንደመጣ ነገርኩሽ። ይኸው የእግዚአብሔር ቅጣት እንደሆነ አመጣሁልሽ። ከየት የመጣ ነው ያንቺ? ከየት የመጣ ነው?
እኔ በማትቀበለኝ መልኩ እንዴት ብዬ መመለስ እኮ እሺ፣ ከሔዋን የመጣ ነው።
ከሔዋን የመጣ ነው። ከሔዋን የመጣ ነው አይደለም እንዴ? ታዲያ ሔዋን ጋር ደግሞ ይሄ ነገር ለምን ተገኘ? እየቀጣት እኮ ነው እግዚአብሔር ባጠፋችው ጥፋት አይደለ እንዴ? ለምንድን ነው የምንካካደው? ስለዚህ አንቺም ዛሬ ትቀጫለሽ። ይኸው ለዛ እኮ ነው እህት ወንድሞቼ፣ ክርስትና ብሎ ማለት ከበደ ባጠፋው ጥፋት አበጋዝ 30 ዓመት ይታሰራል። ለምን? አባቱ ከበደ ጥፋት ስላጠፋ። ክርስትና ማለት ይሄ ነው። ዛሬ ላይ አሁን አንድ ሰው ጥፋት ቢያጠፋ፣ ይኸው አሁን የክርስትናን ሕግ ልንገራችሁ ባጭሩ ማለት ነው። አሁን ዛሬ ላይ የኔ አባት ጥፋት ቢያጠፋ እሱ ባጠፋው ጥፋት እኔም አብሬ እቀጣለሁ። እስር ቤት ገብቼ መዋቀቃለሁኝ። ለምን? እጄ የለበትም። Okay፣ ጥፋት አላጠፋሁኝም። ለምን ስላቸው አባት ጥፋት ስላጠፋ። Okay፣ ይሄ ነው እየተባለ ያለው ዛሬ። አዳም ጥፋት ስላጠፋ እኛ እንቀጣለን።
እንደዛ አይደለም እያልን ያለ ነው። ይኸውልህ
እኛ ጥረን ግረን እንበላለን። ለምን? አዳም ጥፋት ስላጠፋ። ይሄ ነው እግዚአብሔር ፍትሃዊ አይደለም። አየሽ፣ ይህ አንቺ ግን እግዚአብሔር ፍትሃዊ ትይዋለሽ።
ፍትሃዊ የመሆን ይኸውልህ ፍትሃዊ ያለመሆን ሳይሆን ይኸውልህ ኤደን ገነት እያሉ እኮ ብዙ አማራጭ ነበራቸው። እንደዚህ ሰፈር እንዳያረጉም እንደዚህ የሰው ልጅም እንደዚህ እንዳይሆን ብዙ አማራጭ ነበራቸው። የታዘዙትን ትእዛዝ ባለመታዘዛቸው ከገነት ሲወጡ ነው። እናንተ አሁን ምን ጥፋት ስታጠፉ ፈጣሪ አይቀጣንም ብላችሁ ነው የምታስቡት?
ፈጣሪ አዳም ባጠፋው ጥፋት እኔን አይቀጣኝም። የእኛ ፈጣሪ ፍትሃዊ ነው።
አይደለም። No እኮ የእናንተ ፈጣሪ ፍትሃዊ ነው አይደለ? አንተ ጥፋት ካጠፋ ለአንተ ጥፋት አይቀጣህም?
ይቀጣኛል።
የዘር ሀረጋችሁ እንዴት ነው? እኛ የዘር ሀረጎቻችን ከአዳም ከሔዋን የመጣ ነው ብለን ነው ከላይ ጀምረን ነው የምንቆጥረው። ስለዛ ብቻ አደከምከኝ። ብቻ በእነሱ በመጣብን ጣጣ ነው ለዚህ የበቃ ነው የሚለውን ነው እያስረዳው ያለው።
ባጭሩ እግዚአብሔር ይኸው ነው። አሁን አንቺ ዛሬ የወር አበባ የምታየው ለምንድን ነው?
እግዚአብሔር ይኸው አይደለም። ይኸውልህ እግዚአብሔር ፍትሃዊ ባይሆን ኖሮ ማለት ነው አንተ ዛሬ በምታወራው ወሬ እግዚአብሔር የምህረት ጊዜ እየሰጠህ ነው ለአንተ።
እየቀጣሽ ነው። ነገርኩሽ እኮ፣ ፍትሃዊማ እንዳልሆነ ነገርኩሽ እኮ። ይኸው ሔዋን ባጠፋችው ጥፋት ዛሬ አንቺ ይኸው በየወሩ የወር አበባ ታያለሽ። ይሄ እኮ መቀጫ sorry፣ ስትወልጂ አንቺ አምጠሽ ትወልጃለሽ። ለምንድን ነው አምጠሽ የምትወልጂው? ይኸው ነግሬሻለሁ። እየተቀጣሽ ነው። ለምንድን ነው የምትቀጪው? ምንም ሳታጠፊ ሔዋን ስላጠፋሽ ብቻ፣ እናትሽ ሔዋን ስላጠፋሽ ብቻ ዛሬ አንቺ ትቀጫለሽ። ሀሳብ አልሰጠሽ። ያኔ ሔዋን የተከለከለችውን ዛፍ ስትነካ አንቺ ሄደሽ አብረሽ አልተባበርሽ፣ እጅሽ የለበት፣ ግን ትቀጫለሽ አንቺም ዛሬ። ይሄ የእግዚአብሔር ስታንዳርድ ነው። አየሽው? እግዚአብሔር ፍትሐዊ አይደለም። በሰው ሕሊና ስንመለከተው፣ okay፣ በሰው ሕሊና ስንመለከተው እግዚአብሔር ፍትሐዊ አይደለም። Okay። ስለዚህ ወደ ፍትሐዊ ፈጣሪ ነይ ነው የምልሽ። ፈጣሪ ደግሞ ፍትሐዊ ነው። ፈጣሪ ኢፍትሐዊ አይደለም። Okay። ስለዚህ ወደ ፈጣሪሽ ተመለሺ ነው። ይሄ ወንድማዊ ምክሬ ነው።
እሺ ወደ
ጥያቄ ካለሽ ጠይቅኝ። ይኸው አሁን እድሉን ልስጥሽ። ያው ጥያቄዎች ባይመለሱም።
እሺ፣ ጥያቄዎች ያልተመለሱልህ ምክንያቶች ማለት ነው because ለመቃወም እኔ አንተን ለመቃወም እዚህ ጋር ከቆምኩኝ ማለት ነው እንዳልቀበል እየመለስክልኝ ለራሱ መልሱን ላለመቀበል ከፈለግኩኝ የሰው ልጅ አይምሮውን block ማድረግ ይችላል። ያ ብዬ ነው ማስበው። ወደ እኔ ጥያቄ ስንመለስ ደግሞ
አሁን ጥያቄሽን ጠይቂ።
እሺ፣ ወደ እኔ ጥያቄ ስንመለስ ደግሞ የእናንተ አምላክ ፍትሃዊ ከሆነ ሴት ልጅ ለምንድን ነው እናንተ ሃይማኖት ላይ ማለት ብዙ ጊዜ ስንሰማ ምናምን እንዴት ነው በእናንተ አሁን አራት ሴት ማግባት ይፈቀዳል አይደል?
አዎ። የአላህ አንዱ ሌላ ጥያቄ የላችሁም? ሁልጊዜ ተመሳሳይ ጥያቄ።
አይ፣ ተመሳሳይ ጥያቄ ሳይሆን መልስልን፣ ለኛም ወደ ትክክለኛው ነኝ ብለኸኛል እና አንተም እንድትመልስልኝ ስለምፈልግ ነው። ብቻ እዛ ላይም ቢሆን
ችግር የለም፣ እኛማ እንመልሳለን። ቀጥይ።
እዛ ላይም ቢሆን በእናንተ አራት ሴት ማግባት ይፈቀዳል እና የዛን ጊዜ ከዛ መሀል ስለ አይሻ ይነሳል አይደል? ብዙ ጊዜ ያው አይሻ ትነሳለች።
እሺ።
የዛን ጊዜ ነቢዩ መሐመድ ከአንዲት፣ ለቃላቱ ይቅርታ ግን ገረድ ነው የሚለው እዛ ላይም ብቻ ከአንዲት ገረድ ጋር ከወደቁ በኋላ አይሻ ጋር ሄደው ተደብቀው ነበር አይደል?
የቱ ጋር ነው? እኔን አትጠይቂኝ፣ ካለ ማስረጃ አምጥተሽ ጠይቂኝ። Okay፣ ጥያቄሽን ስጠይቂ ያው አስተካክሊ ጥያቄሽን፣ ገባሽ? እኔ አሁን ስጠይቅሽ ምዕራፍ ቁጥር ብዬ ጠይቅሻለሁ። አንቺም ይሄን ነገር የምታውቂው ከሆነ እንዲህ እንዲህ ቦታ
ተቆራርጦ ጥያቄውንም ስጀምር እኮ አልኩ ተቆራርጦ ስላገኘሁት ይሄን ያክል እርግጠኛ ነው ብዬ እንደዚህ ብዬ እንትን ማለት አልችልም፣ ግን roughly ያየሁትን ነው እየጠየቅኩ ያለሁት።
እኮ እርግጠኛ የሆንሽበትን ጥያቄ ጠይቅኛ። አንቺ ጥያቄ ስጠይቅኝ እርግጠኛ የሆንሽበትን እንዲህ እንዲህ ብለሽ በማስረጃ ጠይቅኝ። እኔ አሁን ስጠይቅሽ ይኸውልሽ እዚህ መጽሐፍ ቅዱስ እዚህ ቦታ ላይ እንዲህ እንዲህ ይላል ብዬ እጠይቅሻለሁ አይደል? ይሄ ነገር እንዴት ነው ብዬ እጠይቅሻለሁ። አንቺም እንደዚሁ እስልምና ላይ ጥያቄ ካለሽ ጥያቄሽ ላይ እርግጠኛ ሆነሽ ነው መጠየቅ ያለብሽ። ገባሽ? እዚህ ቦታ
እኮ አሁን እኔ ማግኘት ስላልቻልኩኝ ይህንን ጥያቄ እኔን መመለስ አትችልኝም?
እሱ የአንቺ ችግር ነዋ። እንዴት ብዬ ልመልስልሽ? ጥያቄሽን አሁንም እኮ ሙሉ አላረግሽውም። ጥያቄሽን ሙሉ አድርጊው እስኪ መጀመሪያ አግኙ። የቱ ጋ ነው ያለው? አሁን አንቺ የምትይው የቱ ጋ ነው ያለው? እንዴት ይሄ ሊል ቻለ ብለሽ አንዴ ጥያቄ ታቀርቢያለሽ ማለት ነው። Okay። ስለዚህ ያው ዝም ብሎ ጠጅ ተራ የሚወራ ወሬ ነው የሰማሽው ማለት ነው።
አንደኛ ነገር ይኸውልህ respectful ሁላ አይደለህም። ከቅድም ጀምሮ እያዳመጥኩ ነበረ።
ምንም
ከሰው ጋር ወደ እውነት ይኸውልህ ሰውን ወደ እውነት የምትጠራ ከሆነ ማለት ነው በእኛ
Advice ኡን ተይው፣ advice ኡን ተይው።
ህይወት ነው የሚጠራው። ይኸውልህ ማዳመጥ ስለማትፈልግ ነው። ይኸውልህ ማዳመጥ ስለማትፈልግ ነው። ማዳመጥ ስለማትፈልግ ነው።
እኔ ሙስሊም ነኝ። እኔ ሙስሊም ነኝ። እንዴት ዳዋ መስራት እንዳለብኝ ስለ respect አንቺ አትነግሪኝም። Okay አሁን ጥያቄሽን ጠይቅኝ። እኔ ምንም
መጽሐፍ ቅዱሳችን ምን ይላል መሰለ ማለት ነው፣ ትዕቢት ውድቀትን ታመጣለች ይላል። መጀመሪያ ሰውን አክብረህ መነጋገር እወቅ። ሲቀጥል ደግሞ ሌላ እንድታውቀው የምፈልገው ነገር ማለት ነው እኛ መጽሐፍ ቅዱሳችን ላይ ለተጠቀሱት ነገሮች በሙሉ proof አለን። Proof አለን ስልህ ከቦታ አንጻር ከእያንዳንዱ ነገር አንጻር proof አለን። እናንተ ግን ምንድን ነው proof ኣችሁ? Living proof ኣችሁ ምንድን ነው? እኛ living proof የምንለው ብዙ ነገር አለን። እኔ አሁን
መጽሐፍሽን ከቁርአን ጋር ያወዳደርሽ ባልሆነ።
እሺ፣ ለምንድን ነው ታዲያ በመጽሐፋቸው ይዳኙ ተብሎ እንዴት ነው የሚፈቅደው?
ኧረ ድፍረት፣ ኧረ ድፍረት፣ ኧረ ድፍረት፣ ኧረ ድፍረት! ወላሂ በጣም
በመጽሐፍ ቅዱሳቸው ይዳኙ ተብሎ የተፈቀደው ታዲያ እንዴት ነው?
ጭራሽ ይኸውልሽ መጽሐፍሽ እኮ መነሻው እኮ አይታወቅም።
የሚል የለም። ይህንን ብቻ መልስልኝ። የሚል የለም። በመጽሐፋቸው ይዳኙ አይልም። እኛ
የቱ ጋር ነው እንደዛ የሚለው?
ሙስሊም ጓደኛዬ የነገረኝንም ነው እየነገርኩህ ያለሁት እና እሱ ያመነልኝንም ነው እየጠየቅኩ ያለሁት። ግን እያመንክልኝ አይደለም አንተም። ለማንኛውም አሁን ይሄ ሌላ ጊዜ እግዚአብሔር ከፈቀደና ከተገናኘን ሐዲሱንም በስነ ስርዓት አንብቤ እንገናኛለን። አንተ መጽሐፍ ቅዱሳችንን ስታነብ በንጹህ ልብና disrespect
ምክሩን ተይው sister። ይኸውልሽ አንድ ነገር ልንገርሽ፣ ቆይ ቆይ፣ አንድ ነገር ልንገርሽ አንዴ ቆይ አንዴ እስኪ ስንት ቆይ እስኪ okay እሺ ይኸውልሽ አንዴ አዳምጪኝ። ይኸውልሽ ናኑ አሁን አንድ ነገር ስታነሺ ሰምቻለሁ ከአንቺ መጽሐፍ ቅዱስን ከቁርአን ጋር ይሆናል አይደል? እንዴት ነው እናንተ prove የምታደርጉት ምናምን። ይኸውልሽ መጽሐፍሽ ማን እንደጻፈው ከየት እንደመጣ አይታወቅም። ይህን ታውቂያለሽ? የትኛውንም ቄስ ብትጠይቂ፣ የትኛውንም ፓስተር ብትጠይቂ በማስረጃ መጽሐፍሽ መጽሐፍ ቅዱስ እንዲህ እንዲህ ነው እገሌ ነው የጻፈው፣ እንዲህ እንዲህ ነው የመጣው ብሎ ሊነግርሽ አይችልም።
ይኸውልህ ወይ ብትጠይቅ
መነሻው የማይታወቅም መጽሐፍ
Living proof አለን እኛ ማለት living proof አለን። እናንተ እኮ ማለት ነው ይኸውልህ የእናንተ እኮ የሚለው ሲጀምር ጀምሮ ማለት ነው እውነት እንደሆነ ይሄንን እንድታምኑ ምናምን ተብሎ ነው የተጻፈ ያለ። እኔም ያንን ስለ እምነት መጥቼ እኔ disrespect አድርጌ እንደዚህ እንደዚህ ነው የሚለው ምንድን ነው ምናምን ብዬ ማለት አንተ እንደምትለው እንደዚህ ማለት እኔ አልችልም።
አልገባኝም። ምን ለማለት ፈልገሽ ነው?
Living proof አለው።
ሀሳብሽን ግልጽ አድርጊ።
የእኛም ይኸውልህ የእኛ መጽሐፍ ቅዱስ living proof አለው። Living proof አለው ማለት
ምን ማለት ነው? በአማርኛ ምን ለማለት ፈልገሽ ነው?
እሺ አሁን ለምሳሌ ከተጠቀሰው ውስጥ አሁን እኛ ኢየሩሳሌም ስንል ኢየሩሳሌምን እናውቃታለን። That means እሱ living proof ነው ማለት ነው። ጎሎጎታ ስንል ጎሎጎታ አለ። ለተጠቀሱት ለእያንዳንዶቹ ቦታ አሉት። የእናንተስ እንዴት ነው ማለት እንዴት ነው ስልህ እኛ እንደዚህ ቦታዎቹ የተጠቀሱትን ቦታዎቹም እንዳሉ የእናንተስ ምንድን ነው ማረጋገጫችሁ ነው የኔ ጥያቄ።
አልገባኝም። እኔ ጥያቄሽ አልገባኝም። ወላሂ ጥያቄሽ አልገባኝም። እኔ ምን ለማለት ፈልገሽ እንደሆነ አላውቅም። ይኸውልሽ አንድ መጀመሪያ ግን ተረጋጊ። መጀመሪያ ተረጋጊ። አሁን ዝም ብዬ ሀሳቤን አልደመድምም። መጀመሪያ ጥያቄ አቀርብልሃለሁ፣ ከዛ ወደ ገደለው እንሄዳለን። Okay።
አሁን እኮ አንዱ ልጅ እንደገባ አባረርከው።
እግዚአብሔር ፍትሃዊ ነው። እግዚአብሔር ፍትሃዊ ነው ኤፍሬም?
እግዚአብሔር ፍትሐዊ ነው አይደለም የሚለውን ጥያቄ ለማቅረብ አንተ ማነህ?
Okay፣ አይቻልም፣ መጠየቅ አይቻልም።
አንተ ማነህ ማለት አንተ እኮ የእጁ ስራ ነህ አባቴ። አንተ የእጁ ስራ እኮ
ነው በጭራሽ። እኔ እግዚአብሔር አልፈጠረኝም። ፈጣሪ አላህ ብቻ ነው። እግዚአብሔር የሚባል ፈጣሪም የለም ሲጀመር።
አላህ ማን ነው? እሺ አላህ በአረበኛ ነው፣ በአማርኛ በአማርኛ
እሺ ለማንኛውም እግዚአብሔር ፍትሐዊ ነው ወይ? Please please፣ ካላፈርክበት እግዚአብሔር ፍትሐዊ ነው ወይ? ይሄን መልስልኝ።
እግዚአብሔር ፍትሐዊ ነው አይደለም ብዬ ፍትሐዊ ነው ብልህ አንተ ፍትሐዊ አይደለም ብለህ የምታቀርበው ነገር አለ።
አዎ።
አየህ፣ እኔ ግን ይኸውልህ እና ለመሰለ አላህ በአረበኛ እኮ ነው አላህ የተባለው።
አዎ፣ ማስረጃ አቀርባለሁ። ትክክል።
እስቲ በአማርኛ አምላክህን ጥራው። አሁን በምታወራበት ቋንቋ ማን ነው?
Okay፣ ጨረስክ?
አዎ፣ እየጠየቅኩ እኮ ነው።
አላህ የሚለው የአረብኛ ቋንቋ ብቻ አይደለም። የዚህ ሁላ ከውን የዚህ ሁላ ይኸውልህ የአረብኛ ቋንቋ ብቻ አይደለም። የዚህ universe አስገኚ ፈጣሪ ኢስሙ ዛት ይባላል። የእሱ ስም ነው አላህ የሚለው። አረበኛ ቋንቋ ላይ ገብቶ እናገኘዋለን እንጂ አላህ የሚለው የፈጣሪ ስም ነው። አረበኛ ላይ ብቻ አይደለም። ለምሳሌ ክርስቶስን ብትመለከት ፈጣሪውን አላህ እያለ ነው የሚጠራው። ለምን? የአራማይክ ቋንቋ ተናጋሪ ስለሆነ። ቁርአን ላይም ተመልከት፣ إنني أنا الله ነው ያለው። እኔ አላህ ነኝ ብሎ ነው ራሱን ያስተዋወቀው ፈጣሪያችን። አየህ፣ ቋንቋ የሚገድበው አይደለም። አንተ መጽሐፍ ላይ ግን ስንመጣ እግዚአብሔር የሚለውን ቃል ቄሶች ናቸው ያስገቡት። የግዕዝ ቃል ነው። እግዚአብሔር የሚለው የፈጣሪ ስያሜ አይደለም። Okay፣ ኢየሱስ ክርስቶስ አምላኩን እግዚአብሔር እያለ አይደለም የሚጠራው። እዚህ ጋር በግዕዝ እግዚአብሔር አሉት እንጂ ግዕዝ አይናገርም። ክርስቶስ ግዕዝ አይናገርም። አምላኩን አላህ እያለ ነው የሚጠራው። ከፈለግ ጎግል ላይ መመልከት እንችላለን። Aramaic ነው የሚናገረው ኢየሱስ። Okay፣ በዛን time ም የነበረ ነው። አየህ፣ አላህ የሚለው በነቢዩ መሐመድ ዘመን ብቻ አይደለም። ከነቢዩ መሐመድ በፊት 500 ዓመት ወደኋላ ስንሄድ በክርስቶስም ዘመን የነበረ ነው እና አላህ የሚለው የፈጣሪ ስም ነው፣ መጠሪያ ነው። Okay።
ኧረ ከነቢዩ መሐመድም አልፎ አንተ ከነቢዩ መሐመድ እኮ የሚያልፍ ነገር የለም።
ይሄ ነው።
ከነቢዩ መሐመድ የጀመረ እኮ ነው አሁን እስልምና። ይህንን አታምንም?
እሱ የአንተ መላምት ነው። እሱ የአንተ መላምት ነው ወይ ደግሞ ቅዠት ነው። Okay፣ እንጂ ማስረጃ የለህም።
ኧረ ተው።
ማስረጃ ስጠኝ። እሺ፣ እስልምና በነቢዩ መሐመድ ተመሰረተ፣ ማስረጃ ስጠኝ።
ስጠኝ። እሺ ማለት
እሺ።
እዛ እኮ ነው፣ እሱ እኮ ነው የተቀበለው። ቁርአንን የጻፈላችሁ እኮ እሱ ነው አይደለም?
ቁርአንን ተቀበሉ ማለት እስልምና በነቢዩ መሐመድ ተመሰረተ ማለት ነው?
ያ
አይደለም። ተሳስተሃል bro፣ ካላወቅ ዝም በል እንዴ።
አሁን ነው ወደዚህ የመጣኸው፣ አሁን ነው የመጣኸው። ቀድሞ ግን እንደዚህ አይነት አስተሳሰብ የላችሁም። ለምን ትንቢታዊ መረጃ የላችሁም ስትባሉ ነው ከሱ መነሻ አይደለም ዘላለማዊ እንደሆነ አድርገህ አሁን የምትናገረው እና
ትንቢታዊ መረጃ የለም። ትንቢታዊ መረጃ የለም።
ትንቢታዊ መረጃ እኮ የለም። አሁን ነብዩ መሐመድ ነው ያንን ያመጣው። ይህንን አታምንም?
እሺ፣ ትንቢታዊ መረጃ ከገዛ መጽሐፍ ልስጥህ የነቢዩ መሐመድን ነብይነት መምጣት።
ኧረ አምጣው።
ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ነቢዩ መሐመድ ነብዩን እንደሚመጡ ትንቢት ተቀምጧል።
እሺ፣ እሱን አንብብልኝ አባቴ።
ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ ይላል። ለሙሴ ማለት ነው። እንደ ሙሴ ያለ ነቢይ ይነሳል። ከነማን? ከወንድሞቻቸው መካከል። የነማን ወንድሞች? የእስራኤል ልጆች፣ የያዕቆብ ልጆች። የያዕቆብ ልጆች ወንድሞች እነማን ናቸው? እስማኤላውያን ናቸው። እስማኤል ምንድን ነው የዘር ሐረጉ? እስማኤል ማን ነው ስንል ነቢዩ መሐመድ የእስማኤል ዘር ናቸው። ከእስማኤል የመጣው ነኝ አሉ። ከወንድሞቻቸው መካከል እንዳንተ ያለ ነቢይ። የእስራኤል ልጆች ወንድሞቻቸው እነማን ናቸው? እስማኤላውያን ናቸው። ነቢዩ መሐመድ ደግሞ ከእስማኤል የመጡ ናቸው። ሐዲሴው ማስረጃ እሰጥሃለሁ ከፈለግ። እንዳንተ ያለ ነቢይ አስነሳላቸዋለሁ አለ። እንደ ሙሴ ያለ ነቢይ ማለት ነው። ከማን? ከእስማኤል ዘር ማለት ነው። Okay፣ እስማኤል የት ነበረ? የት ነው ያደገው? አረብ ሀገር ነው ያለው። አረብ ሀገር ነው ያደገው። አረብ ሀገር ነው ያደገው፣ ሚስት የሚያገባው የወለደው። ኦሪት ዘፍጥረት ምዕራፍ 21 ቁጥር 20 ጀምሮ ተመልከት።
አየህ፣ አሁን ነው የመጣው ወደዚህ አመለካከት የመጣው አሁን ነው። እስማኤልን እናውቀዋለን። እስማኤል እግዚአብሔር እንደሚያበዛው ታላቅ ሕዝብ እንደሚሆን እግዚአብሔር ተናገረው። ያንን ደግሞ የተናገረው እግዚአብሔር ነው። አሁን እግዚአብሔር የለም የምትለው እግዚአብሔር እሱ ነው የተናገረው።
አለቀ። ማስረጃዬን ይሄው ኦሪት ዘዳግም ምዕራፍ 18 ቁጥር 18 ሙሉ ትንቢቱ ገለጻው በነቢዩ መሐመድ ተፈጽሟል። ሀታ የፈጣሪን ቃል እንኳን ሲናገሩ በስሜ ይናገራል። በስሜ የሚናገረውን ቃሌን እያለ ይናገራል። በስሜ የሚናገረውን ቃሌን እያለ ይናገራል። በስሜ ይላል ፈጣሪ። በአላህ ስም የሚጀምረው ቁርአን ብቻ ነው።
በአላህ ስም የሚጀምረው ለነቢዩ መሐመድ የመጣው ግልጠት ነው። ሙሉ ቁርአኑን ተመልከት። ቢስሚላህ ቢስሚላህ በአላህ ስም በአላህ ስም ነው የሚጀምረው። በስሜ የሚናገረውን ቃል እያለ ነቢዩ መሐመድን ፊት ለፊት ይገልጻቸዋል። ስለዚህ የነቢዩ መሐመድ ትንቢት መጽሐፍ ቅዱስ ላይም አለ። Okay።
ስለዚህ እስማኤልን ታውቃለህ፣ ከመጽሐፍ ቅዱስ ነው አሁን ያገኘኸው አይደለ? እዛው ነው የጠቀስክልኝ። ስለዚህ አሁንም ዘፍጥረት ምዕራፍ 18ን አውጣልኝ።
ምዕራፍ 18 እሺ፣ ምን ይጠበስ? እሺ ቀጥል።
አውጣና እስቲ አንብበው እስቲ ማለት አንተ እጅ አለ።
ይኸው አንብብ። ነው ማስረጃ አንተ ነህ ማንበብ ያለብህ። አውጥተህ ማንበብ ያለብህ አንተ ነህ ማስረጃ።
እሺ እኔ ሳነብልህ ማለት ነው ሐሳቡን ስነግርህ እግዚአብሔር ለአብርሃም ተገለጠለት። በአብርሃም ታምናለህ መቼም ኢብራሂም በሱ ታምናለህ። ለአብርሃም ተገለጠለት ብሎ ሶስት ሆኖ እንደተገለጠለት እዛ ይናገራል። እንደ ሰው ነው የተገለጠለት።
ለአብርሃም የተገለጡ ሶስት ሰዎች ናቸው።
ይኸው ማለት ስማኝ፣
እግዚአብሔር ሳይሆን ሶስት ሰዎች ናቸው።
ሶስት ሰዎች አይደሉም። እግዚአብሔር ለአብርሃም በመምሬ አድባር ስር ተገለጠለት ብሎ ነው።
አያችሁት? ይሄ ልጅ አለማወቁ ይኸው ሶስት ሰዎች አይደሉም ብሏል። ይኸው ኦሪት ዘፍጥረት ምዕራፍ 18 ላሳያችሁ።
ይህ አንብበው እስቲ አንብብ፣ ከፍ አድርገህ አንብበው አንተ
ይኸው ሶስት ሰዎች ይኸው
አንብበው።
ምዕራፍ 18 በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ቁጥር 2 ላይ ተመልከት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ።
ተገለጠለት በምን? በአካል።
ሶስት ሰዎች ፊት ለፊቱ ላይ ቆመው አየ። ሶስት ሰዎች አይደሉም ለምን ትላለህ?
እነማን ናቸው?
ሶስት ሰዎች አይደሉም ለምን ትላለህ? አንተ ለምን ትላለህ? ይሄው ሶስት ሰዎች
ሰው እንደ ሰው ነው። እግዚአብሔር በአንተ የሚብራራ አይደለም፣ እንደ ሰውም ይገለጣል። ገባ?
በአንተ የሚብራራ አይደለም። እንደ ሰው እግዚአብሔር ሰው መስሎ ተገለጠ እኮ አይደለም የሚለው፣ ሶስት ሰዎች ነው የሚልህ።
አዎ።
እግዚአብሔር ሰው ነው እንዴ?
ምንድን ነው ከላይ የሚለውን አንብባ። ምንድን ነው የሚለው?
ይኸው አነበብኩልህ እኮ።
እግዚአብሔር ተገለጠለት ይላል። ተገለጠለት ብሎ አይኑን አነሳ ነው የሚለው።
አነበብኩኝ እኮ። ተገልጦለታል። አዎ እግዚአብሔር ተገልጦለታል።
የተገለጠው በምንድን ነው? በሰዎች ነው የተገለጠው።
እግዚአብሔርም አይገልጽም አይልም። በሰዎች ተገለጠ ይላል እዚህ ጋር አይልም። ከየት አመጣኸው?
እዛ ከላይ እሺ፣ ምንድን ነው ያለው? ገና ሊገለጥለት ነው ያለው።
እግዚአብሔር በአድባር ተገለጠለት አለ ከላይ።
እሺ፣ ከላይ ብሎ አለቀ።
ድጋሚ ደግሞ ሶስት ሰዎች ፊት ለፊት ላይ ቆመው አዩ አለ። ሶስት ሰዎች አልተገለጡለትም ለምን ትላለህ ነው ጥያቄ። ለምን ትዋሻለህ ነው ጥያቄ። ይሄ ሶስት ሰዎች ተገለጡለት አለ።
አሁን እያነበብክ አይደለ አባቴ? ተገለጠለት ብሎ ማንን አየ? ገና ሊገለጥለት ነው ከሶስት ሰዎች በኋላ።
ለአብርሃም ሶስት ሰዎች ተገልጠዋል ወይስ አልተገለጡለትም?
የተገለጠው ማን ነው? ሶስት ሰዎች ይላል።
መለሰልኝ፣ አትፍራ።
ማን ነው?
ለአብርሃም ሶስት ሰዎች ተገልጠውለታል ወይስ አልተገለጡለትም?
ምንም ያስፈራኝ የለም። ምንም ያስፈራኝ የለም። ተገልጠዋል እኮ እዛው የተነበበውን እኮ ነው እያየ ያለ።
ቅድም ደግሞ ሶስት ሰዎች አልተገለጡም አልክ። ይሄ ነው እኮ የኔ ጥያቄ። ለምን ትዋሻለህ ነው።
እነዚህ ሶስት ሰዎች ብለህ የምትለው በአንተ ቋንቋ ነው። ሶስት ሰዎች ገባ፣ ለአንተ ነው የተገለጡልህ። አሁን ሶስት ሰዎች ልክ እኮ ነው።
ይኸው መጽሐፍ ቅዱስ እኔ አይደለሁም። ይኸው አንብበው፣ ሶስት ሰዎች ይላል። ይኸው ሶስት ሰዎች ይታያል።
ልክ እኮ ነህ፣ ልክ ነህ። ግን እነዛ ሰዎች ማን ናቸው?
እግዚአብሔር ናቸው።
ምን ወደ ታች ሲሄድ ሎጥን ማን ነው ሶዶምን ሊያጠፏት እየሄዱ ነው። ሰው ነው ሊያጠፋ የሚሄደው።
እግዚአብሔር ናቸው። እነዛ ሶስት ሰዎች እግዚአብሔር ናቸው።
ቆይ፣ ሰዶምን ሊያጠፋ ሊሄድ ነው ከአብርሃም ጋር። ወደ ታች አንብብ። አሁን እኔ ስዘጋው ወደ ታች አንብብ።
ለምን አነባለሁ?
ሰዶምን ሊያጠፏት
መልስልኝ። እነዚህ ሶስት ሰዎች እግዚአብሔር ናቸው ወይ ያልኩ ነው።
እግዚአብሔር በሰው መልክ ነው የተገለጠለት። በአካል ነው የተገለጠለት፣ በሰው መልክ በሚገባው ቋንቋ።
እነዚህ ሶስት ሰዎች እግዚአብሔር ናቸው ወይ ያልኩ ነው። ናቸው አይደሉም?
እነዚህ ይኸውልህ በአካል የተገለጡት አብ፣ ወልድ፣ መንፈስ ቅዱስ ለአብርሃም ነው የተገለጡት።
ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ሰው ናቸው ማለት ነው።
አዎ፣ በሰው ነው የተገለጡት፣ በሰው አምሳል።
አዎ፣ በጣም ጥሩ ሰምታችኋል።
በሰው አምሳል እግዚአብሔር ይኸውልህ በሰውም ይኸውልህ ስማ ስማኝ
እግዚአብሔር ሰዎች ናቸው ብሏል። ይኸው ልንገራችሁ እንዳልሆነ ደግሞ ቆይ ማስረጃ ላቅርብ፣ ማስረጃ ላቅርብ። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እግዚአብሔር ምን ይላል? እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። እኔ አምላክ ነኝ እንጂ ሰው አይደለሁምና፣ ሰው አይደለሁም እያለ ነው።
አይደለም። አዎ አይደለም።
አንተ ደግሞ ሰው ነው እያልከው ነው።
ይኸውልህ ሰው አይደለም ካልከው ይኸውልህ ሰው ነው አላልኩም።
አንተ ደግሞ ሰው ነው እያልከው እኮ ነው።
በሰው አምሳል ተገለጠለት ነው ያልኩ። እግዚአብሔር ይችላል።
መካካር ተጀመረ። ወላሂ አዎ ብለህ መስክረህ ነበር።
እግዚአብሔር ይችላል። አይደለም እግዚአብሔር ይችላል።
ለማንኛውም ይሄ ነው።
ይህንን ታምናለህ?
አሁን ይኸውልህ ትንቢት ብለኸኛል፣ ትንቢት አቅርቤልሃለሁ።
አንድ ነገር
እግዚአብሔር ደግሞ ፍትሐዊ አይደለም ብዬ አቅርቤልሃለሁ። Point ኦቼን ፍትሐዊ አይደለም ብዬ አቅርቤልሃለሁ።
ይኸውልህ ኦሳማ ኦሳማ ይቅርታ፣ ኦሳማ ይቅርታ።
ፍትሐዊ ካልሆነበት መካከል ሌላ ደግሞ ስጨምርልህ እንድትመለስ ነው። እኔ እግዚአብሔር መጽሐፍ ቅዱስ ላይ ያለው እግዚአብሔር ፍትሐዊ አይደለም፣ ሰማይና ምድርን የፈጠረ ፈጣሪ ግን ፍትሐዊ ነው እያልኩ ነው።
አየህ አንተ አንተ የምትፈልገውን ወስደህ የማትፈልገውን
Okay፣ መጽሐፍ ቅዱስ ላይ ግን የተገለጠው እግዚአብሔር ለምን መሰለህ? ቆይ አንድ ምሳሌ ልንገርህ፣ አንድ ምሳሌ ልንገርህ። አሁን አንተ አባትህ የሆነ ጥፋት ቢያጠፋ፣ አባትህ ያንን ጥፋት ሲያጠፋ አንተ ምንም አይነት አስተዋጽኦ አላረክም። ማለትም አባትህ ጥፋት ሲያጠፋ እጅህ የለበትም፣ ምንም እጅህ ከደሙ ነፃ ነህ፣ ከጥፋቱ ነፃ ነህ። ተግባባን? ስለዚህ ከጥፋቱ ነፃ ሆነ ሳለ አባትህ ስላጠፋ ብቻ አንተም አብረህ ከአባትህ ጋር ትቀጣለህ ብለህ፣ አባትህ ባጠፋው ጥፋት አንተም አብረህ ከአባትህ ጋር ትቀጣለህ ብለህ፣ ይህ ህግ ፍትሐዊ ነው አይደለም? መልስልኝ ቀጥታ።
አንተም ከአባትህ ጋር ትቀጣለህ ብልህ
አንተ ምንም አላጠፋህም። ጥፋቱን ያጠፋው አባትህ ብቻ ነው። ግን አባትህ ስለሆነ ብቻ አንተ ከደሙ ነፃ ነህ። ግን አባትህ ስለሆነ ብቻ አንተም አብረህ ከአባትህ ጋር ትቀጣለህ የሚል ህግ አንተ ላይ ባሰፍን ይሄ ህግ ፍትሐዊ ነው አይደለም?
ዘር ነው፣ ወደ ልጅ ይተላለፋል።
ፍትሐዊ ነው አይደለም? ይሄ መልስልኝ ቀጥታ።
ዘር ነው። ይሄ ይኸውልህ፣ እኔ ሌባ ሆኜ ልጄ ግን ንጹህ ከሆነ ይኸውልህ፣ ና ስማኝ፣ ይሄ ቁሳዊና ኃጢአትና ሌብነት፣ እቃ መስረቅና ኃጢአት የተለያየ ነው አባቴ።
ህጉ ፍትሐዊ ነው አይደለም? ከሁለቱ እኮ አይወጣም brother፣ ከሁለቱ አይወጣም። ፍትሐዊ ነው አይደለም?
ለምን ኃጢአት ከዘር ወደ ዘር ይተላለፋል። ገባ?
ወይ ጉድ brother፣ ይኸውልህ ይሄ ህግ እኮ ከሁለቱ አይወጣም እኮ።
አንተ ካጠፋ
ፍትሐዊ ነው ወይስ አይደለም እያልኩ ነው። ለምንድን ነው የምትፈራው? ለምንድን ነው የምትሸሸው?
እግዚአብሔር ባደረገው ፍትሐዊ ነው።
አሁን ቆይ ተመልከቱ። አሁን እኔ እግዚአብሔር አደረገው አላልኩም። ይሄን ህግ አሁን ባሰፍን ፍትሐዊ ነው ወይስ አይደለም እያልኩ ነው። ይሄ ህግ
በሰውኛ እኔ ፍትሐዊ አይደለም። በሰውኛ ፍትሐዊ አይደለም።
በጣም ጥሩ። አሁንም በሰውኛ ነው የምናወራው brother፣ አመሰግናለሁ። በሰውኛ ፍትሐዊ አይደለም። አየኸው፣ ህሊና አቅለህ ፍትሐዊ እንዳልሆነ ነግሮሃል ማለት ነው።
ልክ ነህ።
አመሰግናለሁ። ስለዚህ እግዚአብሔር ፍትሐዊ አይደለም የምልህ ለዚህ ነው። አዳም ባጠፋው ጥፋት ዛሬ ላይ እኔና አንተ ጥረን ግረን እንድንበላ አድርጓል፣ እየቀጣን ማለት ነው።